መግቢያ። የምትፈራው ምንድን ነው? በሕዝብ ፊት መናገርን፣ የምታምንበትን ሐሳብ በራስ መተማመን መንፈስ ፈርጠም ብሎ መናገርን፣ ውሳኔ መወሰንን፣ ከሰዎች ጋር ዘላቂ ግንኙነት መመስረትን፣ ሥራ መቀየርን፣ ብቸኝነትን፣ እርጅናን፣ መኪና መንዳትን፣ ያፈቀሩትን ማጣትን፣ ከፍቅረኛ መለያየትን። ከእነዚህ ውስጥ ጥቂቶቹን ወይንስ ሁሉንም ነው የምትፈራው? ምናልባት በእነዚህ ዝርዝሮች ላይ የራስህን ተጨማሪ የፍርሃት አይነቶች ልታክልባቸው ትችላለህ። አያሳስብህ። የፈሪዎችን ስብስብ ተቀላቀል። በእኛ ህብረተሰብ ውስጥ ፍርሃት እንደ ተስቦ ተዛምቷል። የነገሮችን መጀመሪያ እንፈራለን፣ መጨረሻቸውን እንፈራለን፣ ስኬትን እንፈራለን፣ ሽንፈትንም እንፈራለን፣ መኖርን እንፈራለን፣ መሞትንም እንዲሁ። የምትፈራው ምንም ይሁን ምን፣ ይህ መጽሐፍ በሕይወት ጉዞህ ላይ የሚያጋጥምህን ማንኛውንም ሁኔታ የማስተናገድ ችሎታህን እጅጉን የሚያሻሽሉ ዘዴዎችንና ዕውቀትን ይጠቁምሃል። እነዚህን ዘዴዎችንና የምታካብተውን ዕውቀት በመጠቀም ብዙውን ጊዜ ፍርሃትን ተከትለው በሚመጡ የስቃይ፣ የህመምና የመደበት ስሜቶች ምትክ ጥንካሬንና ችግሮችን የመቋቋም ኃይል ወደ ማግኘትና ወደ ደስታ ታመራለህ። ፍርሃትን መቋቋም አለመቻል ስነ ልቦናዊ ችግር መስሎ ሊታይህና ስሜቱም ሊሰማህ ይችላል። ብዙውን ጊዜ ፍርሃት ስነ ልቦናዊ ችግር አይደለም። በእኔ እምነት ፍርሃት የእውቀት ማጣትና የግንዛቤ አለመኖር ችግር ነው። ይህን እውነት ስትረዳ ልትገረም፣ ልትበረታታ ትችላለህ። ፍርሃት በመሰረቱ የግንዛቤ ችግር ስለሆነ አእምሮህን ስለ ፍርሃት አዲስ ትምህርት እንዲማር በማድረግ ፍርሃት ስሜትን የሚገድብ ማነቆ አድርገህ ከመውሰድ ይልቅ የሕይወት አንዱ ገጽታ መሆኑን አምነህ ልትቀበል ይገባል። ምን ሆኛለሁ እያለ ለሚገረምና ለሚጨነቅ ሰው ሁሉ ይህ ታላቅ እፎይታ መሆን አለበት። ፍርሃትን ጠንክሮ በመማር ሂደት መቋቋም ይቻላል የሚለውን ጽኑ እምነቴን የያዝኩት ከራሴ ልምድ በመነሳት ነው። ወጣት እያለሁ ዘወትር እንደተሸበርኩ ነበር። ስለዚህ ለዓመታት በሕይወቴ ውስጥ ፍጹም ያልጠቀሙኝን ብዙ ነገሮች የሙጥኝ ብዬ ይዤ መቆየቴ የሚያስገርም አልነበረም። ከፊሉ ችግሬ በሕሊናዬ ውስጥ ያለማቋረጥ የሚያቃጭለው ድምፅ ነበር። ባለሽበት ሁኔታ ብትቆይ ይሻላል። ላንቺ የሚሆን የተለየ ሁኔታ የለምና ያለሽበትን ለመለወጥ አትሞክሪ። ያለ አጋር ራስሽን የመለወጥ ምኞትሽ ፍጹም አይሳካልሽም የሚል ድምፅ ነበር ዘወትር የሚሰማው። ስለምን እንደምናገር ታውቃለህ? የምናገረው አትድፈር፣ ስህተት ላይ ልትወድቅ ትችላለህ፣ በኋላ ላይ ታዝናለህ እያለ ያለማቋረጥ ስለሚተገትግህ ድምፅ ነው የምናገረው። ፍርሃቴ ማብቂያ ያለው አይመስልም ነበር። በዚህ የተነሳ ለአፍታ እንኳን ሰላም አልነበረኝም። በስነ ልቦና ትምህርት ያገኘሁት የዶክትሬት ዲግሪ እንኳን ሊረዳኝ የቻለ አይመስልም ነበር። ከዚያ አንድ ቀን ወደ ሥራ ለመሄድ እየለባበስኩ ሳለ የመጀመሪያው ምዕራፍ ላይ ደረስኩ። በመስታወት ራሴን እየተመለከትኩት ነበር የምለብሰው። ያንኑ የተለመደውን ፊት፣ የተለመደውን እይታ እያየሁ ነበር። ለራስ የማዘን ስሜት አመንጭቷቸው በፈሰሱ የእንባ ዘለላዎች የተነሳ የቀሉና ያበጡ ዓይኖች እያስተዋልኩ ነበር። በድንገት መላ ሰውነቴ በቁጣ ተሞላ። ወዲያውኑ በመስታወት ውስጥ በምመለከተው ምስሌ ላይ መጮህ ጀመርኩ። ይበቃል! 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 እስክደክም ድረስ በራሴ ላይ ጮኩበት። ሳበቃ ከዚያን ዕለት በፊት ተሰምቶኝ የማያውቅ አይነት አስደሳች የእፎይታ ስሜትና እርጋታ ተሰማኝ። በዚያን ወቅት ባልገነዘበውም ከዚያ ቀን በፊት በውስጤ መኖሩን እንኳን ከማላውቀው ጠንካራዋ እኔነቴ ጋር ተገናኘው። እንደገና ምስሌን በመስታወት ውስጥ ተመለከትኩና ራሴን ወደ ላይና ወደ ታች በአዎንታ እየነቀነቅኩ ፈገግ አልኩ። በአእምሮዬ ውስጥ ተስፋ አልባውን ጨለምተኛ ሐሳብን ያዘለው ድምፅ በአዲሱ ድምፅ ተለውጦ አይሰማም ነበር። ሌላው ቢቀር ለጊዜው አልሰማሁትም። በመድረኩ ላይ አዲስ ድምፅ ብቅ ብሏል። ስለ ጥንካሬ፣ ስለ ፍቅር፣ ስለ ደስታና ስለ መልካም ነገሮች የሚናገር አዲስ ድምፅ ተተክቷል። በዚያ ወቅት ከዚያች ዕለት በኋላ በፍጹም ፍርሃት እንዲያሸንፈኝ እንደማልፈቅድለት አውቄ ነበር። በሕይወቴ ውስጥ አይሎና ነግሶ የነበረውን አሉታዊ አመለካከት የማስወግድበትን መንገድ እንደምፈልግ እርግጠኛ ሆንኩኝ። ከዚያ በኋላ ማብቂያ የሌለው የጀብድ ጉዞዬ ተጀመረ። አንድ ጥንታዊ ጠቢብ ተማሪው ዝግጁ ሲሆን መምህሩ ብቅ ይላል ብሎ ነበር። አሁን ተማሪዋ ዝግጁ ሆናለችና መምህሮቿም ከየቦታው ብቅ ብቅ አሉ። ማንበብ ጀመርኩ። ሊያዳምጡኝ ፈቃደኛ ከሆኑ ሰዎች ጋር ሁሉ ተመካከርኩ፣ ተነጋገርኩ። የተሰጠኝን እያንዳንዱን ሐሳብና ፍንጭ በትጋት ተከተልኩና በራሴ ላይ ባሳደርኩት ፍርሃት የተነሳ እስረኛ ያደረገኝን አስተሳሰቤን ሙሉ በሙሉ መለወጥ ያስቻለኝን ትምህርት ተማርኩ። የምኖርበት ዓለም ብዙም የማያስፈራና ይበልጥ አስደሳች እንደሆነ ተገነዘብኩ። ራሴንም ዓላማ ያላት ሴት አድርጌ መመልከት ጀመርኩ። በሕይወቴ ለመጀመሪያ ጊዜ የፍቅር ትርጉም ምን እንደሆነ ተረድቼ ጣዕሙንም መቅሰም ጀመርኩ። በዚህ ወቅት ነበር እኔ በመጨረሻው ላይ ታግዬ ያሸነፍኳቸውን መሰናክሎች ለመርታት ብዙ ሰዎች አሳራቸውን እያዩ እንደሆነ ያስተዋልኩት። ዋናው መሰናክል ደግሞ ፍርሃት ነው። እንዴት ነው ልረዳቸው የምችለው? ሕይወቴን የለወጥኩበትን ዘዴ ማንኛውንም ሰው ማስተማር የሚችል መሆኑን አመንኩኝ። ትምህርቱን ለመማር ዕድሜ፣ ጾታ፣ አስተዳደግም ሆነ የሕይወት ልምድ ሳንካ አይሆኑም። ይህ ሐሳቤን በገሃዱ ዓለም ለመተንፈስ ወሰንኩና ኒውዮርክ ውስጥ በሚገኝ አንድ የማኅበራዊ ምርምር ተቋም ውስጥ መፍራቱን ፍራ፣ ያም ሆኖ አድርገው የሚል ኮርስ ማስተማር ጀመርኩ። ኮርሱ እንዲህ ይብራራል። የማናውቀው አዲስ ነገር ውስጥ በድፍረት ስንገባ ወይም አንድ አዲስ ድርጊት ስንፈጽም ፍርሃት ይሰማናል። ብዙውን ጊዜ ይህ ፍርሃት ወደ ተሻለ ሁኔታ እንዳናመራ ያግደናል። መቋቋሚያ ዘዴው ፍርሃቱን መፍራትና የፈሩትን ነገር ግን ማድረግ ነው። መኖር እንደምንፈልገው እንዳንኖር፣ ሕይወትን መቅሰም እንደምንፈልገው እንዳንቀስማት የሚያግዱንን መሰናክሎች አብረን እንመረምራቸዋለን። ብዙዎቻችን በጣም ምቹ የሆነውን የሕይወት መንገድ ብቻ በመምረጥ ኑሯችንን፣ ሕይወታችንን ኃይል እናሳጠዋለን። በማንበብ፣ በቡድን በሚደረጉ ውይይቶች፣ ፍላጎትን በሚያጭሩ ልምዶች በመታገዝ አንቆ የያዘንንና ፍርሃትን ምክንያት አድርገን የሰየምንለትን ማነቆ እንዴት እንደምንለይ እንማራለን። ስንማር ሕይወታችንን የምንመራባቸውንና የምንቆጣጠርባቸውን ዘዴዎች እናዳብራቸዋለን። የፍርሃትን ጽንሰ ሐሳብ ከሕክምናው ግዛት ውጭ አውጥቼ ወደ ትምህርቱ ዓለም ውስጥ ለማካተት ያደረግኩት ሙከራ ከሚጠበቀው በላይ ስኬታማ ሆኖ ነበር። ተማሪዎቼ የአስተሳሰባቸው መለወጥ ሕይወታቸውን ተአምራዊ በሆነ ሁኔታ እንደመለወጥ ሲመለከቱት በጣም ነበረ የተደነቅኩት። ጽንሰ ሐሳቦቹ ለእኔ እንደሰሩት ለእነሱም ሰርተዋል። ስለዚህ ተማሪዎቼ መልሰው መምህሮቼ ቢሆኑ የሚያስደንቅ አይሆንም ነበር። አስተዋይነት የተሞላባቸው ሐሳቦቻቸው የኔን ጽንሰ ሐሳቦች ትክክለኛነት ከማረጋገጣቸውም በላይ ባለኝ ዕውቀት ላይ የሚያክሏቸው አዳዲስ እውነቶችም እጅግ ብዙ ነበሩ። ይህን መጽሐፍ የምታነብ ከሆነ አሁን በሕይወት ውስጥ የያዝከው ቦታ የትም ይሁን የት ማረፍ የምትፈልግበት ቦታ እንዳልሆነ ተረድተኸዋል። ይህ ማለት አንድ መለወጥ ያለበት ነገር አለ ማለት ነው። እስካሁን ድረስ ግን መለወጥ ያለበትን ነገር ለመለወጥ ምንም አይነት እርምጃ መውሰድ አልቻልክም። አሁን ግን ሕይወትህን ለመምራትና ለመቆጣጠር ዝግጁ ነህ። የለውጡ ሂደት ቀላል ነው ብዬ ቃል አልገባልህም። ሕይወትህን መሆን እንደምትሻት አድርገህ ለመቅረጽ ወኔ ይጠይቃል። በመንገድህ ላይ ጋሬጣ የሚሆኑብህ ብዙ እውን የሆኑና በሐሳብ የሚፈጠሩ መሰናክሎች አሉ። እነዚህ መሰናክሎች ከጉዞህ ሊያግዱህ አይገባም። ከዚህ መጽሐፍ ጋር በምታደርገው ቆይታ ወቅት የፍርሃትን ውስብስብነት በታትነውና ሚስጥርነቱን ገልጠው ከሚያሳዩህና ከዚያ ከምታስተናግደውና እንድትቋቋመው ከሚረዱህ ብዙ ጽንሰ ሐሳቦች፣ የሕይወት ልምዶችና ዘዴዎች ጋር ትተዋወቃለህ። ከዚህ መጽሐፍ ትክክለኛ ውሳኔን መወሰን ወይም ስህተት አለመስራት አዳጋች መሆኑን በመረዳት ስህተት አለመስራትና ትክክለኛ ውሳኔን መወሰን እንደሚቻል፣ አሉታዊ የሆነ ሐሳብን እንዴት ማስወገድ እንደሚቻል፣ በሕይወት ውስጥ የሚያጋጥሙትን ማንኛውም አይነት ሁኔታዎች እንዴት መቀበልና ማስተናገድ እንደሚቻል፣ ለራስ ያለን ግምት እንዴት ማሳደግ እንደሚቻል፣ በራስ በመተማመን መንፈስ ያመንክበትን እውነት በድፍረት ፈርጠም ብለህ እንዴት መግለጽ እንደምትችል፣ በውስጥህ ካለው ኃይል ጋር እንዴት እንደምትገናኝ፣ አግኝቼዋለሁ ከምትለው የበለጠ ፍቅር፣ የበለጠ እምነትና የበለጠ እርካታን እንዴት እንደምትፈጥር፣ ሕይወትህን ከቀድሞ በተሻለ ሁኔታ እየተቆጣጠርከውና እየመራኸው ባለበት ወቅት በሕይወትህ ውስጥ ከፍተኛ ቦታ ካላቸው ሰዎች በኩል የሚገጥምህን ፈተና እንዴት እንደምታስተናግድ፣ ሕልምህን እንዴት እውን እንደምታደርግና ራስህን ዓላማና ትርጉም ያለው ሕይወት የሚመራ ሰው አድርገህ እንደምትመለከት ትማራለህ። መጽሐፉን በምታነብበት ወቅት ስለ እኔ ይናገራሉ ብለህ የምታስባቸውንና የሚኮረኩሩህን አረፍተ ነገሮች አስምርባቸው። በኋላ ላይ በጣም አስፈላጊ የሆኑትንና በሕይወት ውስጥ የሚያጋጥሙህን አዳዲስ ሁኔታዎችን ለማስተናገድ የሚያግዙህን ክፍሎች በቀላሉ ለማግኘት ይረዳሃል። በባህሪህ ውስጥ አዳዲስ ጽንሰ ሐሳቦች አካተህ ለማዋሃድ በጣም ከባድ ነው። ፈታኝ የሆነ ራስን የማጠናከር ሥራን ይጠይቃል። ስለዚህ በዚህ መጽሐፍ ላይ የተሰጡትን ልምምዶች ለመስራት ራስህን ቃል አስገባ፣ አዘጋጅ። የመሻሻልህና ለውጥ የማምጣትህ ደረጃና ፍጥነት የሚወሰነው በጥረትህና በንቃት ለመሳተፍ ፈቃደኛ በሆንክበት መጠን ነው። እንዲሁም ጠንክረህ በልምምዱ በተሳተፍክ ቁጥር የበለጠ ደስታን ታገኛለህ። እያንዳንዱን ትናንሽ እርምጃ በተራመድክ ቁጥር በምታገኘው እርካታ ትደነቃለህ፣ ትደሰታለህም። የሚሰማህ በራስ ያለመተማመን ስሜት በየትኛውም ደረጃ ላይ ሊገኝ ይችላል። ከፊል አንተነትህ ግን በውስጥህ የታመቁና ከታፈኑበት መውጣት የሚሹ ብዙ ድንቅ የሆኑ ነገሮች እንዳሉ ያውቃል። ስለዚህ በውስጥህ ተከርችሞባቸው ለሚገኙት ለኃይልና ፍቅር በሩን የመክፈቻው ትክክለኛው ወቅት አሁን ነው። ምዕራፍ 1። የምትፈራው ምንድን ነው? ለምን? ለአንድ ክፍል ስለ ፍርሃት ትምህርት ልሰጥ ነው። ተማሪዎቹ አዲስ ናቸው፣ ገና አልገቡም። ክፍሉ ባዶ ነው። እኔም እስኪመጡ እየጠበቅኩ ነው። ሳስተምር ይፈጠርብኝ የነበረው መደናገጥ ከተወኝ ብዙ ጊዜ ሆኖታል። የማልደናገጠው ርዕሱን በተደጋጋሚ ስላስተማርኩት ብቻ አይደለም፣ ተማሪዎቼን የማውቃቸው ገና ሳገኛቸው ስለነበር ጭምር ነበር። ሁሉም አንድ ናቸው። የቻሉትን ያህል የሚሞክሩና በብቃት መሞከራቸውን እርግጠኞች የማይሆኑ ተማሪዎች። ተማሪዎቹ ወደ ክፍል ሲገቡ ያለው ውጥረት ይሰማኛል። ቦታ ጠፍቶ በመካከላቸው ያሉ መቀመጫዎች መሙላት እስኪኖርባቸው ድረስ በተቻላቸው መጠን አንዳቸው ከአንዳቸው ርቀው ይቀመጣሉ። አይነጋገሩም። በዝምታ ተረብሸውና ተደናግጠው በተስፋ እየጠበቁ ቁጭ ይላሉ። ሕይወታቸውን በፈለጉት መንገድ ለመምራት አለመቻላቸውን ለማመን ያስቻላቸውን ወኔያቸውን አደንቀዋለሁ። በዚህ ድፍረታቸውም እወዳቸዋለሁ። በዚህ ክፍል ውስጥ መገኘታቸው ለችግራቸው አንድ መፍትሄ ለመስጠት እርምጃ ለመውሰድ ዝግጁ መሆናቸውን ነው የሚያሳየው። በክፍሉ ውስጥ እየተዘዋወርኩ እያንዳንዳቸውን በሕይወታቸው ውስጥ የገጠሟቸውን አስቸጋሪ ሁኔታዎች እንዲነግሩን በመጠየቅ ትምህርቱን እጀምራለሁ። እስኪ እንስማው። ዶን ለ14 ዓመታት ሲሰራበት የቆየውን ሙያ በመቀየር አርቲስት ሆኖ ህልሙን ለማሳካት ይፈልጋል። ሜሪ ተዋናይ ነች። የችሎታ መመዘኛ ፈተና ሲሰጥ ቀርባ ለመፈተንና ችሎታዋን ለማስፈተሽ የተለያዩ ምክንያቶችን ትፈጥራለች። ምክንያቶቹን ለምን እንደምትፈጥርና ለፈተና ቀርባ ችሎታዋን ለምን እንደማታሳይ ማወቅ ትፈልጋለች። ሳራ የ15 ዓመት ትዳሯን ለመፍታት ትፈልጋለች። ቴዲ ገና 32 ዓመቱ ነው። እርጅናን ይፈራል። ከዚህ ፍርሃቱ የሚገላገልበትን መንገድ ነው የሚፈልገው። ጂን ታዋቂ ሴት ነች። ሐኪሟ ቀጥተኛ መልስ አይሰጣትም። እንደ ሕፃን ያያታል። ልትጋፈጠው ትፈልጋለች። ፖቲ ንግዷን ማስፋፋት ትፈልጋለች። ለዚህ አስፈላጊ የሆነውን እርምጃ መውሰድ ግን አልቻለችም። ርብቃ ባለቤቷን በተመለከተ የሚረብሿት አንዳንድ ነገሮች አሉ። እነዚህን ጉዳዮች አንስታ ፊት ለፊት ልታነጋግረው ትፈልጋለች። ኬቨን ተቀባይነትን አላገኝም ብሎ ስለሚፈራ የሚወዳትን ሴት ለመጠየቅ ተቸግሯል። ከዚህ ፍርሃቱ ለመገላገል ይፈልጋል። ላውሪ ማንኛውም ሰው በሕይወቱ ውስጥ ሊያገኛቸው የሚመኛቸውን ነገሮች ሁሉ እያሟላ ለምን ደስተኛ መሆን እንዳልቻለች ማወቅ ትፈልጋለች። ሪቻርድ ጡረታ ወጥቷል። ከእንግዲህ ጥቅም የማይሰጥ ሰው እንደሆነ ነው የሚሰማው። ሊያበቃልኝ ነው የሚል ፍርሃት አለው። የእያንዳንዱ ሰው ታሪክ ተሰምቶ እስኪገባደድ ድረስ እንዲህ እንዲያ እያለ ይቀጥላል። ክፍሉን እየተዟዟርኩ ተማሪዎቼን ታሪካቸውን በምጠይቅበት ጊዜ የሚፈጠረው ሁኔታ ሁልጊዜም ያስደንቀኛል። እያንዳንዱ ሰው ስሜቱን ከልቡ ሲያጋራ የክፍሉ ሁኔታ ሙሉ በሙሉ ይለወጣል። የነበረው ውጥረት በፍጥነት እየረገበ ይመጣና በእያንዳንዱ ሰው ላይ የእፎይታና የግልግል ስሜት ይታያል። በዚህ ወቅት በመጀመሪያ የሚፈሩት እነርሱ ብቻ እንዳልሆኑ ተማሪዎቼ ይገነዘባሉ። ሁለተኛ፣ ሰዎች ግልጽ ሆነውና ከልባቸው ስሜታቸውን ሲያጋሩ ማራኪ መሆናቸውን መመልከት ይጀምራሉ። ገና የመጨረሻው ሰው ሳይናገር ክፍሉን የወዳጅነትና የአጋርነት ስሜት ይሞላዋል። ከዚህ በኋላ እንግዶች አይሆኑም። የተማሪዎቼ የሕይወት ልምድና ችግራቸው በጣም የተለያየ ቢሆንም እንኳን የእያንዳንዳቸውን ታሪክ የሸፈነው ሽፋን ተገልጦ ችግራቸውን ለመፍታት ጥረታቸውን ሲጀምሩና ስሜታቸውን የሚነካ ሁኔታ ሲፈጠር ጊዜ አይፈጅም። ሁሉንም አንድ የሚያደርጋቸው እውነትን መፍራታቸው ነው። ፍርሃት ሕይወትን ሊቀምሷት በሚፈልጉበት መንገድ እንዳይቀምሷት አግዶ መያዙ ነው አንድ የሚያደርጋቸው። ከላይ ያየነው ሁኔታ ስለ ፍርሃት በማስተምርባቸው ክፍሎች ውስጥ ሁሉ ተደጋግሞ ይከሰታል። እዚህ ላይ አንድ ኮርስ እንዴት በእነዚህ ሁሉ ተማሪዎች የተገለጹትን የፍርሃት አይነቶች አቅፎ ሊያስተናግድ ይችላል? ፍርሃታቸው በጣም ይለያያል የሚለው ሐሳብ ሊያስገርምህ ይችላል። እውነት ነው። የእያንዳንዳቸውን እንዲያውም የሁሉንም ሰው ማለት እንችላለን ፍርሃት መሰረታዊ ምክንያት ጠለቅ ብለን ገብተን በመመርመር እስከምንመለከት ድረስ የፍርሃት አይነቶች የተለያዩ መስለው ይታያሉ። ፍርሃት በሦስት ደረጃዎች ተከፍሎ ሊታይ ይችላል። የመጀመሪያው የፍርሃት ውጫዊው ገጽታው ወይም ሽፋኑ ነው። ከላይ የተዘረዘሩት ፍርሃቶች አይነት ይህ የመጀመሪያ ደረጃ ፍርሃት እንደገና በሁለት ይከፈላል። ሊከሰቱ የሚችሉ ወይም መከሰታቸው የማይቀር ሁነቶችና እርምጃ መውሰድ የሚጠይቁ ሁነቶች። እነዚህ የፍርሃት አይነቶች እንደሚከተለው ተዘርዝረዋል። ሊከሰቱ የሚችሉ ወይም መከሰታቸው የማይቀር ሁኔታዎች፦ እርጅና፣ አካል ጉዳተኛ መሆን፣ ጡረታ መውጣት፣ ብቸኝነት፣ የልጆች የራሳቸውን ኑሮ መስርቶ ከወላጆች ቤት መውጣት፣ የተፈጥሮ አደጋዎች፣ የገንዘብ ዋስትና ማጣት፣ ለውጥ፣ ሞት፣ ጦርነት፣ ህመም፣ የሚወዱትን ማጣት፣ አደጋ። እርምጃ መውሰድን የሚጠይቁ ሁኔታዎች፦ እንደገና ወደ ትምህርት ቤት መግባት፣ ውሳኔ መወሰን፣ ሙያን መቀየር፣ ጓደኛ ማፍራት፣ የፍቅር ግንኙነት መጀመር ወይም ማቋረጥ፣ ስልክ የመጠቀም፣ በሙሉ ልብ የሚሰማንን ስሜት ወይም የሚያምኑበትን መግለጽ፣ ክብደት መቀነስ፣ ለቃለ መጠይቅ መቅረብ፣ መኪና መንዳት፣ በሕዝብ ፊት መናገር፣ ስህተት መስራት፣ የጠበቀ ጓደኝነትን መፍጠር። በዚህ ዝርዝር ላይ የምታክላቸው ጥቂት ነገሮች ይኖሩ ይሆናል። ከላይ እንደጠቀስኩት ያንተ የፍርሃት አይነቶች ከነዚህ ጥቂቶቹ እንዲያውም ሁሉም ናቸው ብለህ ለራስህ ብትነግረው ብቸኛ ሰው አትሆንም። ለዚህም ምክንያት አለው። አንዱ የፍርሃት ችሎታው እያዋዛ ሳናውቀው ቀስ በቀስ ወደ ሕይወታችን የተለያዩ ክፍሎች ውስጥ ዘልቆ የመግባት ችሎታው ነው። ለምሳሌ አዳዲስ ወዳጆችን ማፍራቱን የምትፈራ ከሆነ ወደ ግብዣ ቦታ መሄድ፣ የፍቅር ግንኙነት መፍጠር፣ ለሥራ ማመልከት ወዘተ የመሳሰሉትን ነገሮች ትፈራለህ ብሎ መናገር ይቻላል። ምክንያታዊም ይሆናል። ከመጀመሪያው ደረጃ ፍርሃት በጣም የተለየ የሆነውን ሁለተኛ ደረጃውን ፍርሃት ስትመለከት ይህ ግልጽ ይሆናል። ሁለተኛ ደረጃ ፍርሃት ሁኔታዎችን የሚመለከት የፍርሃት አይነት አይደለም። ይሄኛው የፍርሃት አይነት በራስ ላይ ባለ አመለካከት ላይ የሚንጸባረቅ ነው። ደረጃ 2 ፍርሃቶች፦ ተቀባይነት ማጣት፣ ስኬት፣ ሽንፈት፣ ለአደጋ ተጋላጭነት፣ በሰዎች መጭበርበር፣ ራስን መርዳት አለመቻል፣ አለመስማማት፣ ከበሬታን ማጣት። የደረጃ 2 ፍርሃቶች ከውጫዊ ሁኔታዎች ይልቅ ከውስጣዊው አእምሮአዊ ሁኔታችን ጋር የተያያዙ ናቸው። ስለ ራስህ የሚሰማህ አንተነትህን የመረዳት ስሜትና ያለህበትን ውጫዊውን ዓለም ለማስተናገድ ያለህን ብቃት የሚያንጸባርቁ ናቸው። ሁለተኛ ደረጃ ፍርሃቶች። ሁለተኛ ደረጃ ፍርሃቶች ለምን ሁሉን አቀፍ ፍርሃት እንደሚያነግሱብህ የሚቀጥለው ማብራሪያ ግልጽ ያደርግልሃል። ተቀባይነት አላገኝም ብለህ የምትፈራ ከሆነ ይህ ፍርሃት የሕይወትህን ሁሉንም ክፍሎች ያቃውሳቸዋል። ከጓደኞችህ፣ ከፍቅር ጓደኛህ ጋር ያለህ ግንኙነት፣ ለሥራ ቃለመጠይቅ መቅረብን ወዘተ ሁሉ ያቃውሳቸዋል። የትም ይሁን የት ተቀባይነት ማጣት ተቀባይነት ማጣት ነው። ስለዚህ ራስህ ሰዎች አይቀበሉኝም ብለህ ከፈራህ ራስህን መከላከል ትጀምርና በጣም ቁጥብ ትሆናለህ። ራስህንም ከብዙ ነገሮች ትገድባለህ። ራስህን በዙሪያህ ካለው ዓለም ታገላለህ። የደረጃ 2 ፍርሃት ዝርዝሮችን እንደገና ብትመለከት አንዱ በሌሎቹ የሕይወት ክፍሎች ላይ እንዴት ተጽዕኖ እንደሚያሳድር ትገነዘባለህ። ደረጃ 3 ፍርሃት ወደ አንድ መሰረታዊ እውነታ ይጠቃለላል። ይሄኛው አይነት ፍርሃት እንዳትንቀሳቀስ ቀፍድዶ የሚይዝህ ከባዱ የፍርሃት አይነት ነው። ልትረዳው ተዘጋጅተሃል? ደረጃ 3 ፍርሃት ልቋቋመው አልችልም፣ ይህ መሰረታዊ ነገር ነው ብለህ ትጠይቅ ይሆናል። እንዲህ የቀለለ መሆኑ ትንሽ ተስፋ እንደሚያስቆርጥና ከዚህ የበለጠ ሊያስገርምህ የሚችል ሐሳብ ትጠብቅ እንደነበር አውቃለሁ። ከእያንዳንዱ ፍርሃትህ በስተጀርባ ያለው መሰረታዊው እውነት ሕይወት የምትሰጥህን ማንኛውንም ፈታኝ ሁኔታ ልቋቋመው አልችልም የሚለው ፍርሃትህ ነው። እስቲ ይህን ሐሳብ በዝርዝር እንመልከት። የመጀመሪያው ደረጃ ፍርሃቶች እንዲህ ይተረጎማሉ። ህመምን፣ ስህተት መስራትን፣ ከሥራ መባረርን፣ እርጅናን፣ ብቸኝነትን፣ መታለልን፣ ፍቅረኛ ማጣትን፣ የገንዘብ እጦትን ወዘተ መቋቋም አልችልም። የደረጃ 2 ፍርሃቶች ደግሞ እንዲህ ይተረጎማሉ። ስኬት የሚያመጣውን ኃላፊነት መሸከም አልችልም። ሽንፈትን መቋቋም አልችልም። ተቀባይነትን ማጣትን መቋቋም አልችልም። ስለዚህ የደረጃ 3 ፍርሃት በቀላል ቋንቋ ሲነገር መቋቋም አልችልም ማለት ነው። እውነታው በሕይወት ጉዞ ላይ የገጠመህን ፈታኝ ሁኔታ ሁሉ መቋቋም እንደምትችል ካወቅክ ምን የምትፈራው ነገር ይኖርሃል የሚል ሲሆን መልሱ ደግሞ ምንም የሚለው ነው። ከአሁኑ በደስታ እንደምትቦርቅ አውቃለሁ። ቢሆንም በጣም ታላቅ የሆነ የምስራች ነው ያሰማሁህና እመነኝ። አሁን የነገርኩህ ከአንተ ውጪ የሆነውን ውጫዊውን ዓለም መቆጣጠር ሳያስፈልግህ ፍርሃቶችህን ሙሉ በሙሉ መቆጣጠር ትችላለህ ብዬ ነው። መቼም ይሄ ታላቅ እፎይታን የሚሰጥ የምስራች መሆን አለበት። ከእንግዲህ ፍቅረኛ፣ ጓደኛ፣ ልጆችህ ወይም አለቃህ የሚያደርጓቸውን ድርጊቶች መቆጣጠር አይኖረብህም። በቃለ መጠይቅ ወቅት ያለውን ሁኔታ፣ ገንዘብን፣ የሥራ ቦታን፣ አዲሱ ሙያህን መቆጣጠር አይኖረብህም። ፍርሃትህን ለማጥፋት ማድረግ የሚገባህ አንድ ነገር ብቻ ነው። በችሎታህና በራስ መተማመንህን እያዳበርክ መምጣትና በጉዞህ ላይ የሚያጋጥምህን ሁሉ መቋቋም። ይህን ነጥብ ደጋግሜ የማነሳው በጣም ወሳኝ ነጥብ በመሆኑ ነው። ከዚህ በኋላ ፍርሃት በተሰማህ ቁጥር የፈራኸው ስለ ራስህ ጥሩ ስሜት ስላልተሰማህና በችሎታህ ስላልተማመንክ ብቻ እንደሆነ ራስህን አስታውሰው። ከዚያ ስለ ራስህ የሚሰማህን ስሜት ከፍተኛ ለማድረግ በዚህ መጽሐፍ ውስጥ ከተጠቀሱት መርጃ ዘዴዎች ውስጥ አንዱን ወይም ከዚያ በላይ የሆኑትን መጠቀምህን ቀጥል። የምትተገብራቸው ነገሮችና ያሉብህ ኃላፊነቶች በግልጽ ተነድፈውልሃልና ግራ አትጋባም። በራሳችን ላይ የሚኖረን እምነት አናሳ የሚሆንበትን ምክንያት እንዳብራራ ብዙ ጊዜ እጠየቅ ነበር። የዚህን ጥያቄ መልስ አሁንም ቢሆን በእርግጠኝነት አላውቀውም። ያም ሆኖ አንዳንዱን ፍርሃት የምንፈራው በደመ ነፍስ መሆኑንና የዚህ አይነቱ ፍርሃት ጤናማና ከችግር ለመውጣት የሚያስችለን መሆኑን አውቃለሁ። የተቀሩት የፍርሃት አይነቶች ደግሞ ራሳችንን ከእድገት ሂደት ገትተው የሚያስቀሩንና ጉዟችንን የሚያደናቅፉ ተገቢ ያልሆኑና አውዳሚ ፍርሃቶች ናቸው። ምናልባትም ለእነዚህ አይነቶቹ ፍርሃቶች መከሰት ተጠያቂዎቹ ራሳችን ልንሆን እንችላለን። አንድ እናት ልጇን ወደ ትምህርት ቤት ስትልክ ልጄ የቻልከውን ያህል ድፍረት የሚጠይቁ ነገሮችን ሞክር ብላ ስትሸኝ ሰምቼ ያውቃለሁ። ለልጇ የምትነግረው ፍቅሬ ተጠንቀቅ ብላ ነው። ይሄ ተጠንቀቅ የሚለው ቃል ሁለት አይነት ትርጉም ያዘለ መልእክት አለው። ይህ ዓለም በጣም አደገኛ ነው፣ እናም ልትቋቋመው አትችልም የሚለው ትርጉም ይሆንና እማማ በእውነት ልትናገረው የምትፈልገው ነገር ግን አንድ ነገር ብትሆን ልቋቋመው አልችልም የሚለውን ፍርሃቷን ነው። ይህ ነገር ይታያል። እያስተላለፈች ያለው መልእክት ሊገጥማት የሚችለውን አደጋ መቋቋም መቻሏን እርግጠኛ አለመሆኗንና ራሷን አለማመኗን ነው። ትንሽ ልጅ ሳለሁ ባለ ሁለት ጎማ ብስክሌት እንዲኖረኝ እፈልግ እንደነበር አስታውሳለሁ። እናቴ ብስክሌቱን ለመግዛት ፈቃደኛ አልነበረችም። እንድትገዛልኝ ስለምናት ሁሌም ትመልስልኝ የነበረው አንድ መልስ ብቻ ነበር። ልጄ በጣም እወድሻለሁ፣ ምንም አይነት አደጋ እንዲደርስብሽ አልፈልግም የሚል መልስ። ይህንን መልስ እረዳውና እተረጉመው የነበረው ባለ ሁለት ጎማ ብስክሌት ለመጋለብ ብቃት የለሽም እንደምትለኝ አድርጌ ነበር። ዕድሜ እየገፋና እየበሰልኩ ስመጣ ግን እናቴ አንድ ነገር ብትሆኚ ሕይወቴ ምስቅልቅሉ ይወጣል፣ መከራውን ልቋቋመው አልችልም ማለቷ እንደነበረ ተገንዝቤያለሁ። ልጇን በተቻላት ሁሉ ከአደጋ ለመጠበቅ ትጥር የነበረችው ይቺ እናቴ በቅርቡ ከባድ የቀዶ ጥገና ሕክምና ከተደረገላት በኋላ በጽኑ ሕሙማን እንክብካቤ ክፍል ውስጥ ተኝታ ነበር። በአፍንጫዋና በጉሮሮዋ የላስቲክ ቱቦዎች ተተክለዋል። ሰዓት እንደደረሰና ከክፍሏ መውጣት እንደሚኖርብኝ ሲነገረኝ ትሰማኝ አትስማኝ ባላውቅም እንደምወዳትና ተመልሼ እንደምመጣ በጆሮዋ ሹክ ብያት መውጣት ጀመርኩ። ወደ በሩ እየሄድኩ ሳለ ብዙም በማይሰማ የደከመ ድምፅ ስታናግረኝ ሰማሁ። ምን ያለችኝ ይመስልሃል? ገምት እስኪ።
ተጠንቀቂ። ከተሰጣት የማደንዘዣ መድኃኒት ሳትነቃ እንኳን ከክፉ ነገርና ከመዓት እንድጠነቀቅ ነበር የምትገስጸኝ። በዚህ ስጋቷ እናቴ ብዙዎችን እናቶችን እንደምትወክል አውቃለሁ። ቤተሰቦቻችን በአእምሯችን ውስጥ የጠቀጠቁትን የተጠንቀቅ ብዛት ስናስበው ከቤታችን ለመውጣት መቻላችን ራሱ አስገራሚ ነገር ነው የሚሆነው። የፍርሃታችን ምክንያት ከዚህ ግልጽ ከሆነውና ከፍርሃታችን ጋር ከሚቆራኘው ምክንያት ፍጹም የተለየ ሊሆን ይችላል። ግን ራሳችንን መጠራጠራችንና በራስ የመተማመን መንፈስ የማጣታችን ምክንያቶች ለውጥ ያመጡ ይመስልሃል? እኔ ለውጥ ያመጣሉ ብዬ አላምንም። የእኔ ተግባር በአእምሯችን ውስጥ የሚፈጠሩ ችግሮች ለምንና እንዴት እንደተፈጠሩ መተንተን አይደለም። ብዙውን ጊዜ የአሉታዊ አመለካከቶችን ትክክለኛ የሆነ መነሻቸውን ማወቅ አይቻልም። ብናውቃቸውም እንኳን ማወቃችን ብቻ ሁኔታዎቹን ላይለውጣቸው ይችላል። አንድ ነገር የሚረብሽህ ከሆነ ከዚያው ካለህበት ሁኔታ ላይ ተነስተህ ሁኔታውን ለመለወጥ አስፈላጊ የሆኑ እርምጃዎችን መውሰድ እንዳለብህ አምንበታለሁ። ይህን ስታደርግ ከሕይወት የምትፈልገውን ለማግኘት የምታደርገውን ጥረት በራስ ያለመተማመን አባዜህ ገድቦ የመያዙን እውነት መጥላትህን በእርግጠኝነት ታውቃለህ። ይህን እውነት ማወቅህ ደግሞ መለወጥ በሚያስፈልግህ ነገር ላይ በመስታወት ላይ እንደሚንጸባረቅ ምስል ፍንጥቅ ያለ ግልጽ የመፍትሄ ሐሳብ ይፈጥርልሃል። ለምንድን ነው እያልክ በመጨነቅና በመገረም ጉልበትህንና ኃይልህን ማድከም የለብህም። ለውጥ የለውም። ዋናው ታላቁና ወሳኙ ነገር ምንም ያጋጥምህ ምን ማንኛውንም ፈተና ልቋቋመው እችላለሁ ማለት እስከቻልክ ድረስ በራስ የመተማመን ችሎታህን ማጎልበት መጀመርህ ነው። ይህን የሚጠራጠሩቱ ኦ እንዴት ነው ሰው የሰውን ሽባ መሆን፣ መራመድና መንቀሳቀስ አለመቻልን የሚቋቋመው? የልጅን ሞት እንዴት ነው መቋቋም የሚቻለው? ካንሰርንስ? እያሉ ሲጠይቁ ይሰማኛል። ጥርጣሬያቸው ይገባኛል። በአንድ ወቅት እኔም ራሴ እንደነሱ ተጠራጣሪ የነበርኩ መሆኔን አትርሳ። ማንበብህን ቀጥልና መጽሐፉ ሁሉንም ነገር በዚህ መጽሐፍ ውስጥ የተጠቆሙትን ዘዴዎች ሁሉ በመጠቀም ለራስህ የአሸናፊነት ዕድሉን ስጠው። እንደዚያ በምታደርግበት ወቅት በራስ የመተማመን ችሎታህ ወደ ከፍተኛው ደረጃ እየተጠጋ መምጣቱን ትመለከታለህ። ውሎ አድሮም በጉዞህ ላይ የሚያጋጥምህን ማንኛውንም አስቸጋሪ ሁኔታ መቋቋም እንደምትችል ትገነዘባለህ። እነዚህን ሁለት ቃላቶች በፍጹም ከአእምሮ ውስጥ አታውጣቸው። ምናልባትም ከሰማሃቸው ቃላቶች ሁሉ በጣም አስፈላጊ የሆኑ ቃላት ናቸው። ልቋቋመው እችላለሁ። ምዕራፍ 2። ልታስወግደው አትችልም? ጃኔት አሁንም ፍርሃቷ ጥሏት እስኪሄድ እየጠበቀች ነው። ልጆቿ ትምህርት ከጀመሩ በኋላ ኮሌጅ ገብታ ትምህርቷን ለመከታተል ዘወትር እንዳቀደች ነው። ትንሿ ልጇ የአንደኛ ክፍል ትምህርቷን ከጀመረች እንኳን 4 ዓመት እንደሆናት ያስተዋለችው ግን አሁን ነው። ከዚያን ጊዜ ወዲህ አዳዲስ ሐሳቦች ብቅ ብቅ ብለዋል። ልጆቼ ከትምህርት ቤት ሲመለሱ እቤት እንዲያገኙኝ እፈልጋለሁ። ባለቤቴ ችላ ያልኩት ይመስለዋል። ለኮሌጅ ክፍያ የሚሆን ገንዘብ የለንም። በእርግጥ አንዳንድ መሟላት የሚገባቸው ነገሮች የሚሟሉበትን መንገድ መፈለግ አስፈላጊ መሆኑ እውነት ነው። ጃኔት ኮሌጅ ላለመግባት የምታመነታበት ምክንያት ግን ይህ አይደለም። ባለቤቷ በሚችለው ሁሉ ሊረዳት ፈቃደኛ ነው። መቁነጥነጧና እረፍት ማጣቷ አሳስቦታል። ስለዚህ የፋሽን ዲዛይነርነት ህልሟን እንድታሳካ ዘወትር ያበረታታታል። ጃኔት በአካባቢዋ ወዳለ ኮሌጅ ደውላ ቃለ መጠይቅ ለማድረግ ቀጠሮ እንዲይዙላት ለመጠየቅ ባሰበች ቁጥር አንድ የማታውቀው ነገር እንዳትደውል ያደርጋታል። እንዳሁኑ ባልፈራሁበት ጊዜ እደውላለሁ፣ ትንሽ ሻል ያለ ስሜት ሲሰማኝ እደውላለሁ እያለች ትተወዋለች። በዚህ ሁኔታዋ ስልኩን ለመደወል ምናልባት በጣም ረዘም ያለ ጊዜ ይፈጅባታል።
ችግሩ የምታስበው ሐሳብ መምታታቱ ላይ ነው። ትምህርቷን ላለመጀመር የምትሰጠው ሰበብ ወዲያውኑ ሽንፈትን ያቅድላታል። ይህንን የተሳሳተ አስተሳሰቧን እንድትገነዘበው እስካልተደረገ ድረስ የሚያሰናክላትን ፍርሃት ማስወገድና መገላገል አትችልም። እሷ የፈራችውን ትምህርት እየተማሩ ላሉ ሰዎች ግልጽ የሆነላቸው እውነት ለእሷ አልታያትም። እኔም ብሆን የፈራሁትን ተግባር የሚያከናውኑ ሰዎች ግልጽ የሆነላቸውን እውነት ለማየት እስክገደድ ድረስ አላየሁትም ነበር። በትዳር ላይ እያለሁ እንደ ሕፃን ልጅ ነበርኩ። የሕይወት እንቅስቃሴዎቼን በሙሉ ባለቤቴ እንዲቆጣጠራቸው ፈቅጄለት ነበር። ከተፋታን በኋላ ግን ምርጫ አልነበረኝምና ማድረግ የሚገባኝን ሁሉ ራሴ መከወን ጀመርኩ። ትናንሽ ነገሮችን፣ የተበላሹ የቤት ውስጥ መገልገያዎችን መጠገን አይነት መከወኑ ከፍተኛ ደስታ ይሰጠኝ ጀመር። ብቸኛ ከሆንኩ በኋላ ለመጀመሪያ ጊዜ እንግዶችን በቤቴ እራት የጋበዝኩበት ቀን ታሪካዊ ቀን ሆኖልኝ ነበር። ለመንገድ ስነሳ ለጉዞ የሚያስፈልገኝን ሁሉ ያለ ወንድ እርዳታ ማዘጋጀት የቻልኩበት ዕለትም ላከብረው የሚገባ የደስታ ቀን ሆኖልኝ ነበር። ጉዳዮቼን ራሴው መከወን እስክጀምር ብቅ ብቅ እያለ የመጣውን በራስ የመተማመን መንፈስ ጣዕም እየቀመስኩ መምጣት ጀመርኩ። በእርግጥ ሙሉ በሙሉ ተመችቶኝ ነበር ማለቴ አይደለም። ብዙዎቹ ነገሮች ፍጹም አይመቹም ነበር። መሄድ እየተማረች ያለችና በየጊዜው የምትወድቅ ሕፃን ልጅ የሆንኩ መስሎ ነበር የሚሰማኝ። በእያንዳንዱ ትናንሽ እርምጃዬ ወቅት ቀስ በቀስም ቢሆን ሕይወቴን መምራት እንደምችል እርግጠኛ እየሆንኩ መጣሁ። በራስ የመተማመን መንፈሴ እየጎለበተ ሲመጣ ፍርሃቴ ይተወኛል እያልኩ መጠበቅ ጀመርኩ። ይሁንና ወደ አዳዲስ ሁኔታዎች ውስጥ በገባሁና ከአሁን በፊት ያልሞከርኳቸውን ነገሮች ለመከወን በሞከርኩ ቁጥር በራሴ ላይ እምነት ማጣቴና መፍራቴ አልቀረም። ደህና ነኝ አልኩኝ ለራሴ። አዳዲስ ሁኔታዎችን ተጋፈጫቸው። ሞክረሽው የማታውቂውን ነገር ሞክሪ። የኋላ ኋላ ፍርሃቱ ይቀልሻል። ፍርሃቱ ግን ሊለቀኝ አልቻለም። አንድ ቀን በድንገት በአእምሮዬ ውስጥ የሚከተለው እውነታ ፍንትው ብሎ ብቅ አለ። እውነት አንድ፣ ማደጌና መብሰሌ እስከ ቀጠለ ድረስ ፍርሃት አይለቀኝም። ወደ ውጫዊው ዓለም በድፍረት እስከገባሁ፣ ችሎታዬንና ዕውቀቴን ያለማቋረጥ እስካዳበርኩ፣ ሕልሜን እውን ለማድረግ አዳዲስና አስጊ የሆኑ ሁኔታዎችን በድፍረት እስከተጋፈጥኩ ድረስ መፍራቴ የማይቀር ነው። ምን አይነት ውብ የሆነና ያልታሰበ ምልከታ ነበር! እንደ ጃኔትና ይህንን መጽሐፍ እንደምታነቡት ብዙዎቻችሁ ሁሉ እኔም አዳዲስ ሁኔታዎችን ከመጋፈጤ በፊት ፍርሃቴ ጥሎኝ እንዲሄድ እጠብቅ ነበር። ፍርሃቴ ሲጠፋልኝ ከዚያ ነበረ ሁሌም የምለው። የይሄ ሲሆን ያን ጨዋታ በሕይወቴ ውስጥ ብዙ ጊዜ ተጫውቼዋለሁ፣ ግን በፍጹም አልሰራልኝም። ምናልባት አሁንም በደስታ አልዘለልክ ይሆናል። ይህ ግልጽ የሆነ እውነታ ለመስማት የፈለከው እውነታ እንዳልሆነ እገነዘባለሁ። እንደኔ ተማሪዎች ከሆንክ አስተዋይና ብልህ የሆኑትን የኔዎቹ ቃላት ፍርሃት ለቆህ እንዲሄድ እንደሚያደርጉ ተስፋ ታደርጋለህ። ሁኔታዎች በዚህ መንገድ እንደማይሰሩ ስነግርህ ግን በጣም ነው የማዝነው። በሌላ ጎኑ የሰማኸውን እውነት ተስፋ የሚያስቆርጥ አድርገህ አታስበው። ከእንግዲህ ፍርሃትህን ለማስወገድ በጣም ጠንክረህ መስራት ስለማይኖርብህ እፎይታን የሚቸርህ እንደሆነ ተመልከተው። ፍርሃት ጥሎህ አይሄድም፣ አይተውህም። ያም ቢሆን አትስጋ። በዚህ መጽሐፍ ውስጥ የተዘረዘሩትን ልምዶች በመስራት በራስ የመተማመን መንፈስህን እያዳበርክ ስትመጣ ከፍርሃት ጋር ያለህ ግንኙነት በአስገራሚ ሁኔታ ይቀየራል። እውነታ አንድን ተገንዝቤ ብዙ ሳልቆይ ለእድገቴ ከፍተኛ አስተዋጽኦ ያበረከተውን በጣም ወሳኝ የሆነ ሌላ እውነታ አገኘው። እውነታ ሁለት፣ ፍርሃትን ማስወገጃ ብቸኛው መንገድ ፍርሃትን ተጋፍጦ የፈሩትን ማድረግ ብቻ ነው። ከእውነታ አንድ ጋራ የሚቃረን ይመስላል። አይቃረንም። እፈራው የነበረውን ነገር ስጋፈጠውና ሳደርገው ፍርሃቴ ይሟሽሻል፣ ይጠፋል።
ፍርሃቱ ከመጥፋቱ በፊት ቀድሞ የሚመጣው የፈሩትን ነገር ማድረጉ ነው። ይህንን ሐሳብ ለዶክትሬት ዲግሪ በማጠናበት ወቅት ያጋጠመኝን አጋጣሚ በማንሳት አብራራለሁ። ያ ወቅት በዕድሜ ከተማሪዎቼ ብዙም የማልበልጥበትና በማስተምረው ትምህርት ላይ የነበረኝ ችሎታ አጠራጣሪ የነበረበት ጊዜ ነበር። እንዳስተምር የተሰጠኝ የአረጋዊነት ስነ ልቦና የሚል ኮርስ ነበር። የመጀመሪያውን ክፍል እጠባበቅ የነበረው በከፍተኛ ፍርሃት ነበር። ከዚያን ቀደም ብለው በነበሩት 3 ቀናት ሆዴ በፍርሃት ሲሸበር ቆየ። የአንድ ሰዓት ትምህርት ለማስተማር ለ8 ሰዓታት በቂ የሆነ ዝግጅት አደረግኩ። ለ3 ክፍለ ጊዜ የሚበቃ ማስታወሻ ጻፍኩ። ሆኖም ይህ ሁሉ ሥራ ፍርሃቴን አላስወገደልኝም። በመጨረሻ ለመጀመሪያ ጊዜ ክፍል የምገባበት ቀን ሲደርስ አንገቴ ወደሚቀላበት ቦታ የተላኩ መስሎ ተሰማኝ። ተማሪዎቼ ፊት ስቆም ልቤ በኃይል መደብደብ ጀመረ። ጉልበቴ ራደ። ብቻ የዛን ዕለቱን ክፍል እንደምንም አሳሬን በልቼ አጠናቀቅኩ። የሚቀጥለውንም ክፍል በደስታ አልነበረም የጠበቅኩት። ምስጋና ይግባውና በሁለተኛው ክፍለ ጊዜ ሁኔታው ትንሽ ቀለል አለ። እንዲያ ባይሆን ኖሮ ለአንዴም ለሁሌም ማስተማር አቆም ነበር። በክፍሉ ውስጥ ያሉትን ተማሪዎች መልክ መለየትና የእያንዳንዱንም ስም ማስታወስ ቻልኩ። ዘና ማለትና ከተማሪዎቼ ጋር አብሬ መጓዝ ስጀምር ደግሞ ሦስተኛው ክፍል ከሁለተኛው የተሻለ ሆነ። በስድስተኛው ክፍል ከተማሪዎቼ ፊት ለፊት መቆምን መናፈቅ ጀመርኩ። ከተማሪዎቼ ጋር የምናደርገው ውይይቶች የሚያነቃቁ፣ የሚያስደስቱና ፈታኝ ነበሩ። አንድ ቀን ያንን በአንድ ወቅት ያስፈራኝ የነበረውን ክፍል እየተጠጋሁ ስመጣ አለመፍራቴን ተገነዘብኩ። ፍርሃቴ ጣፋጭ በሆነ ጉጉት ተለውጧል። ብዙ ገጽ ያላቸውን ማስታወሻዎችን ሳልይዝ በክፍሉ ውስጥ እየተዘዋወርኩ ተረጋግቼ ማስተማር ከመቻሌ በፊት ብዙ ክፍሎችንና የተለያዩ ርዕሶች ያሏቸውን ኮርሶች ማስተማር ነበረብኝ። ከዚያ ለአንድ ክፍለ ጊዜ ትምህርት በአንድ ገጽ ላይ የተጠቃለሉ ዝርዝር ነጥቦችን ብቻ አዘጋጅቼ ወደ ክፍል የምገባበት ቀን መጣ። ያኔ ነው ምን ያህል ርቄ እንደተጓዝኩ የተገነዘብኩት። ፈርቼ ነበር። ብፈራም ግን የፈራሁትን አድርጌዋለሁ። በውጤቱም የማስተማር ፍርሃቴን አስወግጃለሁ። ያም ሆኖ ያንኑ ትምህርት በቴሌቪዥን ማስተማር ስጀምር እንደገና ፍርሃት ወረረኝ። በካሜራ ፊት ብቅ ብሎ ማስተማሩ ፍርሃቴን እስካላጠፋልኝ ጊዜ ድረስ በፍርሃት ተሸብቤ ነበር። የፍርሃት ነገር እንዲህ እንዲያ እያለ ይቀጥላል። እጫወተው የነበረው የሲሆን ያኔ ጨዋታ ሌላ ባህሪ ደግሞ ለራስ ከሚሰጥ ከበሬታ ጋር የተያያዘ መሆኑ ነው። ስለ ራሴ የተሻለ ስሜት ሲሰማኝ ያኔ አደርገዋለሁ የሚለው ነው። የእውነታውን ቅደም ተከተል በሚመለከት የተምታታው ሐሳብ አብሮኝ ዘልቆ ነበር። ስለ ራሴ ያለኝን አመለካከት ካሻሻልኩና ራሴን በተሻለ መንገድ ማየት ከጀመርኩ ፍርሃቴ ይወገድና ነገሮችን ስኬታማ በሆነ መንገድ መከወን እጀምራለሁ እያልኩ ማሰቤን ቀጠልኩ። ስለ ራሴ ያለኝን አመለካከት እንዴት እንደማሻሽል ግን አላውቅም ነበር። ምናልባት ዕድሜ እየገፋና እየበሰልኩ ስሄድ ወይም ከሌሎች ሰዎች የሚነገሩኝን ስህተቶቼን በመማር ወይም ተአምራት ስለ ራሴ ጥሩ ስሜት እንዲሰማኝ ያደርገኝ ይሆናል ብዬ በማሰብም በጣም ድንቅ ነኝ የሚል ጽሑፍ የተጻፈበት ቀበቶ ገዝቼ ታጠቅኩ። መልእክቱ ወደ ውስጥ እየሰረገ በመግባት ይደርሰኛል በሚል ነበር ይህን ያደረግኩት። ምናልባት እነዚህ ሁሉ ጥቂት ረድተውኝ ይሆናል። ይሁንና ለውጡ ውጤት ያስገኘው ፍርሃቴን መግፋቴን ቀጥዬ ስራዎችን በራሴ ስከውን የተሰማኝ የድል አድራጊነት ስሜት ሲፈጠር ብቻ ነው። በመጨረሻው ይህ የሚቀጥለው እውነት ግልጽ ሆኖ መጣ። እውነታ 3፦ ስለ ራሴ የተሻለ አመለካከት እንዲኖረኝና የተሻለ ስሜት እንዲሰማኝ የማድረጊያው ብቸኛው መንገድ ፍርሃቴን ተጋፍጬ የፈራሁትን ነገር መከወን ነው። ስለ ራስ የተሻለ አመለካከት ከመኖሩና የተሻለ ስሜት ከመሰማቱ በፊት ቀድሞ የሚመጣው ማድረጉ ነው። አንድን ውጥን ስኬታማ ስታደርግ ያሳካኸውን ውጥን በሚመለከት የሚገኘው ውጤት የነበረህን ፍርሃት ማስወገድ ብቻ አይደለም፣ ሌላ ማበረታቻም ታገኛለህ። በራስ የመተማመን መንፈስን በመገንባቱ ረገድ ብዙ ነገሮችን ትከውናለህ። አንድን ነገር በሚገባ ስታውቀውና ከውነኸውም ፍርሃትህን ስታስወግድ በጣም ግሩም የሆነ ስሜት ስለሚሰማህ ሌላም የምትከውነው ነገር መኖሩን ትገነዘብና ያሰብከውን ለመከወን ውሳኔ ላይ ትደርሳለህ። ያኔ የሚሆነው ምን እንደሆነ ገምት እስኪ። አዲሱን ፈታኝ ውጥን ለመጋፈጥ ስትዘጋጅ እንደገና አዲስ ፍርሃት ይጀምርሃል። ፍርሃቴን ለማስተናገድ በጣርኩባቸው የመጀመሪያዎቹ ወቅቶች የተሳተፍኩባቸው ትምህርታዊ ጉባኤዎችና የምክክር አውደ ጥናቶች በሙሉ ስለ ራሴ ያለኝ አመለካከት እየተሻሻለ እንዲመጣና የተሻለ ስሜት እንዲሰማኝ ያደረገ ትምህርትን በመማሬ የእፎይታ ስሜት ተሰምቶኛል። ትምህርቱ የሚቀጥለው እውነታ ነው። እውነታ 4። እኔ ብቻ ሳልሆን ሁሉም ሰው ወደማያውቀው አዲስ ሁኔታ ውስጥ ሲገባ ፍርሃት ይሰማዋል። በሕይወታቸው ውስጥ ያለማቋረጥ ወደፊት በመጓዛቸው የምንቀናባቸው ሰዎች ሁሉ ይፈራሉ ማለትሽ ነው? ለምንድን ነው ስለዚህ ጉዳይ የሚያስረዳኝ ሰው የሌለው? እያልኩ ራሴን እጠይቃለሁ። እንደምገምተው የጥያቄዎቹን መልስ ለማግኘት ጠይቄ አላውቅም። ምክንያቱም በእነዚያ የምክክር አውደ ጥናቶች ላይ የብቃት ስሜት የማይሰማት ብቸኛዋ ሰው እኔ ለመሆኔ እርግጠኛ ነበርኩ። ስለዚህ አውደ ጥናቶቹን ከተሳተፍኩ በኋላ ብቸኛ አለመሆኔን መገንዘብ ታላቅ እፎይታን ነበር የሰጠኝ። ከዓመታት በፊት ደፋር ይመስሉኝ ስለነበሩት የኒውዮርክ ከንቲባ የተጻፈውን ዘገባ ማንበቤን አስታውሳለሁ። እንደ ጋዜጠኛው ዘገባ ከንቲባው በሕዝብ ፊት ይቀርብ በነበረ ትዕይንት ላይ ለመሳተፍ ዳንስ መሰልጠን ነበረባቸው። የዳንስ አሰልጣኙ ከንቲባው እጅግ በጣም ፈርተው የነበሩ መሆናቸውን ተናግሯል። ለማመን የሚከብድ ነገር ነው። የተቆጣ ሰልፈኛ ፊት ቀርበው መልስ የሚሰጡ፣ በሚሊዮኖች ሕይወት ላይ ለውጥ የሚያመጡ አስቸጋሪ ውሳኔዎችን ይወስኑ የነበሩ፣ የምረጡኝ ዘመቻቸውን ለማሳካት በሕዝብ ፊት ቆመው ይሟገቱ የነበሩ ሰው ቀላል የሆነውን የዳንስ ትምህርት ለመማር ፈርተው ነበር። ማመን አይከብድም? የፍርሃትን እውነታዎች ከተገነዘብክ የከንቲባው ፍርሃት አያስገርምህም። ዳንስ ከንቲባውን በአዲስ ሁኔታ የፈተናቸው ነገር ነበር። ስለዚህ ይፈራሉ። አንድ ጊዜ ዳንሱን ከተለማመዱና ከተካኑበት በኋላ ግን ፍርሃቱ ይለቃቸዋል። በራስ የመተማመን መንፈሳቸውም ከፍ ይልና ሌላ ተጨማሪ ክብርን ይጎናጸፋሉ። ይህ ነው ለሁላችንም የሚሰራው የፍርሃት እውነታ። ሰዎች በመሆናችን ሁላችንም አንድ አይነት ስሜቶችን እንጋራለን። ፍርሃትም የተለየ ክስተት አይደለም። እንዲህ አይነቶቹ ብዙ ታሪኮች በጋዜጦች፣ በመጽሔቶች፣ በቴሌቪዥንና በመጽሐፎች ላይ ይነገራሉ። የፍርሃትን እውነታዎች እስካልተረዳህ ድረስ ግን ስለ እነዚህ ታሪኮች ብታነብ፣ ብትሰማ፣ ብታይ መሰረታዊ የሆነውን የፍርሃቱን አንቀሳቃሽ መርህ ላትገነዘብ ትችላለህ። ምናልባት የሌሎችን በተለይ የታዋቂ ሰዎችን የህይወት ልምድ ካንተ የህይወት ልምድ ጋር አዛምደህ ላትመለከት ትችላለህ። ታዋቂዎቹ ሰዎች እዚያ ደረጃ ላይ ከፍ ብለው ለመገኘት የቻሉት ባለመፍራታቸው ነውና እድለኞች ናቸው ብለህ ታስብ ይሆናል። አይምሰልህ። ዛሬ ያሉበት ቦታ ላይ ለመድረስ እነሱም ከባድ የሆነ ፍርሃትን መጋፋት ነበረባቸው። አሁንም እየተጋፉ ነው። ፍርሃትን በተሳካ ሁኔታ የተቋቋሙት ሰዎች አውቀውም ሆነ ሳያውቁት የዚህን መጽሐፍ መልእክት የተረዱት ይመስላል። መፍራት አለብህ። ያም ሆኖ የፈራኸውን ነገር ማድረግ ይኖርብሃል። በራሱ ጥረት ከፍተኛ ቦታ ላይ የደረሰና ከጉዞው ምንም አይነት እክል እንዲገታው ያልፈቀደ አንድ በስኬት የታጀበ ወዳጄ አንድ ቀን ስለማስተምረው ኮርስ ርዕስ ጥቂት አሰላሰለና አዎ፣ ሕይወቴን በሙሉ የኖርኩበት መንገድና ወደፊትም የማደርገው ይህንን ነው ብዬ ገምታለሁ። ከዚህ ቀደም ግን ይህንን ማድረጌን አልተገነዘብኩም ነበር ያልፈራሁበትን ጊዜ አላስታውስም። የምፈልጋቸውን ነገሮች ለማግኘት መከወን የሚገቡኝን አስጊ ነገሮችን ከመከወን ፍርሃት ይገታኛል የሚል ሐሳብ ግን በፍጹም በአእምሮዬ ተፈጥሮ አያውቅም። ብፈራም እንኳን ሐሳቤን ውጤታማ ለማድረግ መከወን የሚኖርብኝን ሁሉ ማድረጌን እቀጥላለሁ ነበር ያለኝ። ፍርሃትህን በማስተናገዱ ረገድ ውጤታማ ካልሆንክ ምናልባት የፍርሃትን እውነታዎች አልተረዳሃቸውም ማለት ነው። እውነታዎቹን ጉዞህን ወደፊት ቀጥል የሚሉ የአረንጓዴ መብራት ምልክቶች አድርገህ ከመውሰድ ይልቅ ቶሎ ሽሽ የሚሉ የማስጠንቀቂያ ምልክቶች አድርገህ ተርጉመሃቸዋል ማለት ነው። ቀደም ብዬ የጠቀስኩትን የሲሆን ያኔ ጨዋታን እየተጫወትክ ነው ማለት ነው ያለኸው። ራስህን ካሰርክበት እስር ቤት ለማውጣት ማድረግ ያለብህ ብቸኛው ድርጊት አስተሳሰብህን እንደገና ማሰልጠን ነው። አስተሳሰብህን ለማሰልጠን የመጀመሪያው እርምጃ የፍርሃትን እውነታዎች በትንሹ በቀን 10 ጊዜ እየደጋገምክ ለአንድ ወር ያህል መናገር ነው። ብዙም ሳትቆይ የምትገነዘበው ስህተተኛ አስተሳሰብን ለማስቀረት ተከታታይ የሆነ ድግግሞሽን ይጠይቃል። የፍርሃትን እውነታዎች ማወቅ ብቻውን በቂ አይደለም። እውነታዎቹ እስኪዋሃዱህ፣ ባህሪህን እስክትቀይርና ከማፈግፈግ ይልቅ ወደሚፈለገው ግብ እስከምታቀና ድረስ ልትደጋግማቸው ይገባል። ድግምግሞሹ ለምን አስፈላጊ እንደሆነ የሚያስረዱ ሐሳቦች በዚህ መጽሐፍ ውስጥ በብዛት ተጠቁመዋል። ለአሁኑ ግን እመነኝና የፍርሃትን እውነታዎች ያለመሰልቸት በመደጋገም ተናገራቸው። ልምምዱን ከመጀመርህ በፊት ግን አንድ በጣም አስፈላጊ የሆነ የፍርሃት እውነታን በዝርዝሩ ላይ ማከል እፈልጋለሁ። አስጊ ሁኔታዎች ውስጥ ለመግባት ለምን እቸገራለሁ? ሕይወቴን እስካሁን በመራሁበት መንገድ መምራቴን ለምን አልቀጥልም? ብለህ ራስህን ጠይቀህ ይሆናል። ለዚህ ጥያቄህ የምሰጥህን መልስ አስገራሚ ሆኖ ታገኘው ይሆናል ነውም። እውነታ 5፣ ራስን መርዳት ያለመቻል ስሜትን መሰረት አድርጎ ቤቱን ከሰራብህ ፍርሃት ጋር አብሮ ከመኖር ይልቅ ፍርሃትን መጋፈጡ ብዙ የሚያስፈራ አይደለም። እንደገና አንብበው። በመጀመሪያ ላይ ለመቀበል የሚከብድ እንደሆነ አውቃለሁ። ይህ እውነታ የሚለው እንዲህ ነው። በዙሪያችን በገነባነው ትንሽ ምሽግ ውስጥ ስንኖር ስጋት የሌለብን መስሎ ቢሰማንም ውሎ አድሮ አውቀነውም ሆነ ሳናውቀው የመጨረሻይቱ ቀን ትመጣለች በሚል ፍርሃት ውስጥ እንኖራለን። ራሳችንን መርዳት የማንችል መሆናችን በተሰማን ቁጥር በሕይወታችን ውስጥ ልንቆጣጠራቸው የማንችላቸው ሁኔታዎች መኖራቸውን እንረዳለን። ከሥራ የመባረር፣ የፍቅረኛ ሞት የመሳሰሉትን ሁኔታዎች በዚህ የተነሳ የሚፈጠረው የተዳፈነ ስጋት በጣም መራር ይሆናል። ስለዚህ ወደፊት ሊፈጠር ይችላል ብለን የምናስበው መቅሰፍት አእምሯችንን ማርኮት እናገኘዋለን። ምን ያደርጋል ቢሆን የሚል ፍርሃት ሕይወታችን ውስጥ ዘልቆ ይገባል። የእውነታ 5 ምጸቱ ይህ ነው። ለአደጋ ሊያጋልጥ የሚችልን አስጊ ሙከራ ለመሞከር የማይፈቅዱ ሰዎች የሚሰማቸውን ራስን የመርዳት ያለመቻል ስሜት ለማጥፋት የሚረዳቸው የነበረው የፈሩትን መሞከር ነበር። ስለማይሞክሩት አስጊውን ሙከራ በመሞከራቸው የተነሳ ሊገጥማቸው ይችል ከነበረው ፍርሃት የበለጠ ስጋት ውስጥ ይኖራሉ። ይህን እውነት ግን አያውቁትም። የጃኒስን ሕይወት በመተረክ አብራራዋለሁ። ጃኒስ በመካከለኛው የዕድሜ ክልል ላይ የምትገኝ የቤት እመቤት ነች። በተቻላት መጠን ሕይወቷን ያመቻቸችው አስጊ የሆኑ ሁኔታዎችን ላለመጋፈጥና ላለመሞከር እንዲያስችላት አድርጋ ነበር። ያገባችው የተሳካለት የንግድ ሰውን ነበር። ለኑሯቸው መደረግ ያለበትን ነገር ሁሉ የሚያደርገው እሱ ነው። ጃኒስም ሁኔታው ይመቻታልና ተቀብለዋለች። ለምን አትቀበለውም? ከመቸገር ይገላግላታል። ሕይወት እኛ ሌሎች እቅዶችን ስናቅድ የሚከሰተው ነው ይባላል። በ53 ዓመቱ ባሏ በደም ግፊት የተነሳ ጭንቅላቱ ውስጥ ደም ይፈስና ሰውነቱን ሽባ ያደርገዋል። ጃኒስ በአንድ ወቅት ሙሉ እንክብካቤ ይደረግላት ነበር። አሁን ደግሞ ለባሏ ሙሉ እንክብካቤ ማድረግ ሊኖርባት ነው። ሽግግሩ ቀላል አልነበረም። ለምንድነው እንዲህ አይነቱ መከራ በእኔ ላይ የሚደርሰው የሚለውን በቁጣ የተሞላ ጥያቄዋን ገታ አድርጋ ቁጣዋን መቋቋም ከጀመረች በኋላ የእሷንም ሆነ የባለቤቷን ሕይወት የመምራት ኃላፊነቱ በትከሻዋ ላይ መውደቁን ተቀበለች። እንደ ደነዘዘች የባለቤቷን የንግድ ሥራዎች መማር፣ ጤናውን በሚመለከት መደረግ ያለባቸውን ነገሮች ማድረግ ጀመረች። ጠዋት ጠዋት ከመኝታዋ የምትነሳው ከእንግዲህ ሁሉም ነገር የሚወሰነው በባሏ ሳይሆን በእሷ መሆኑን ለራሷ እየነገረች ነበር። ከተወሰነ ጊዜ በኋላ መደንዘዙ ለቀቃት፣ ጭጋጉ ተገፈፈ። እስከዚያ ጊዜ ድረስ ተሰምቷት የማያውቅ ጥልቅ የሆነ የሰላምና የመረጋጋት ስሜት ተሰማት። ባለቤቷ እንክብካቤ እንዲያደርግላት መፍቀዷ ምን ያህል ከፍተኛ ዋጋ እንዳስከፈላትም ተረዳች። ባለቤቷ በደም ግፊቱ ከመመታቱ በፊት የጃኒስን አስተሳሰብ ጠልቆ በመግባት ይዞ የነበረው እንዲህ ቢሆንስ ምንድን ነው የማደርገው የሚል ቅኝት ያለው ስጋት ነበር። ዘወትር የሚያሰጋት የወደፊቱ ሁኔታ ነበር። እያንዳንዱን ቀን እንደ አመጣጡ ተቀብላ በመደሰት አሳልፈው አታውቅም ነበር። ገና ለገና የሚመጣውን አደጋ በመፍራት አምላኬ፣ ባለቤቴ አንድ ነገር ቢሆን ምንድን ነው የማደርገው እያለች ስትጨነቅ ነው የኖረችው። ብዙ ጊዜ ምኞቴ ከእሱ ቢያስቀድመኝ ነው፣ ካለ እሱ መኖር አልችልም እያለች ለጓደኞቿ ስትናገር ነበር የምትሰማው። ምንም ነገር መከወን አልችልም ብላ ነበር የምታስበው። በሕይወት ጉዞ ውስጥ ይሄ አመለካከቷ ከበቂ በታች የሆነ ክንዋኔ ነበር። በውስጧ እንዳለ እንኳን የማታውቀውን ያንን ሁሉ ጥንካሬ ባገኘችበት ጊዜ ግን ይህ አስተሳሰቧ ተለውጦ ነበር። ጃኒስ አሁን ለጥያቄዎቿ መልስ አግኝታለች። ቢሆንስ ምንድነው የማደርገው የሚለው ጥያቄዋ መልሱ እቋቋመዋለሁ የሚለው እንደሆነ ተገንዝባለች። ፍርሃቷ እስከተወገደ ጊዜ ድረስ ሕይወቷን በሙሉ አብሯት መኖሩን ጃኒስ አታውቅም ነበር። አሁንም በየጊዜው ብቅ ብቅ የሚሉ አዳዲስ ፍርሃቶች አሉ። እነዚህኛዎቹ ቀድሞ ከነበራት ፍርሃት አንጻር ሲታዩ ከፍርሃት ሊቆጠሩ አይችሉም ማለት ይቻላል። ባለቤቷ ጤናው እየተሻሻለ መጥቷል። እንደ ቀድሞ ባይሆንም በደህና ሁኔታ መኖር የሚያስችላቸው ደረጃ ላይ ደርሰዋል። እርሱም ከባድ የነበረውን ፍርሃት ተጋፍጦታል። አካል ጉዳተኛ የመሆንን ፍርሃት። እሱም ቢሆንስ ለሚለው መልስ አግኝቷል። ያገኘውም መልስ እቋቋመዋለሁ የሚል ነበር። ሁለቱም ፍርሃታቸውን በሚገባ ተቋቁመዋል። ከዚህ የሕይወት ልምዳቸው እውነተኛውን የፍቅር ትርጉም ተረድተዋል። እስካሁን ስለ ፍርሃት አንድ ግንዛቤ ያገኘህ ይመስለኛል። ፍርሃትን ልናመልጠው አንችልም፣ ይይዘናል። ማድረግ የምንችለው አስደሳች በሆነው የሕይወት ጉዟችን ፍርሃትን ወደ አጋር ጓደኝነት መለወጥ ብቻ ነው። ፍርሃት ባለንበት እንድንቆም የሚያደርገን ማነቆ ሊሆን አይገባም። አንዳንድ ሰዎች ፈርተው የማያውቁ መሆናቸውን ነግረውኛል። በደንብ ስጠይቃቸው ግን የምንለያየው በቃላት መረጣ ብቻ እንደሆነ ግልጽ ያደርጉታል። አዎ፣ አንዳንድ ጊዜ ይረበሻሉ፣ ይሰጋሉ። ፍርሃት ብለው ጠርተውት ግን አያውቁም። በፍጹም። እኔ እስከማውቀው ድረስ ሁሉም ሰው ይፈራል። ምናልባት በምድራችን አንዳንድ የማይፈሩ ሰዎች ተፈጥረው ይሆናል። እኔ ግን አላጋጠሙኝም። እንዲህ አይነቶቹን ሰዎች ካገኘኋቸው በጣም ትጉ የሆንኩ ተማሪያቸው ለመሆን ቃል እገባልሃለሁ። ከዚያም ሚስጥራቸውን አካፍልሃለሁ። ታውቃለህ፣ በውስጤ ምንም የማያስፈራ ነገር እንደሌለ አውቃለሁ። ማሳመን የሚያስፈልገው ውጫዊውን ስሜት ነበር። ይህን ለማድረግ ስሞክር እግረ መንገዴንም ፍርሃትን መፍራትና የፈራሁትን ነገር ማድረግን ተምሬያለሁ። የፈራሁትን ነገር ሳደርግ መፍራት አለመፍራቴ ትርጉም የለሽ ይሆናል። ሕይወቴ በሁለቱም መንገድ በጥሩ ሁኔታ ይጓዛል። ያንተም እንደዚያው። የፍርሃት አምስቱ እውነቶች። አንደኛ፣ ማደጌና መብሰሌ እስከቀጠለ ድረስ ፍርሃት አይለቀኝም። ሁለተኛ፣ ፍርሃትን ማስወገጃ ብቸኛው መንገድ ፍርሃትን ተጋፍጦ የፈሩትን ነገር ማድረግ ነው። ሶስተኛ፣ ስለ ራሴ የተሻለ አመለካከት እንዲኖረኝና የተሻለ ስሜት እንዲሰማኝ የማድረጊያው ብቸኛው መንገድ ፍርሃቴን ተጋፍጦ የፈራሁትን ነገር ማድረግ ነው። አራተኛ፣ እኔ ብቻ ሳልሆን ሁሉም ሰው ወደማያውቀው አዲስ ሁኔታ ውስጥ ሲገባ ይፈራል። አምስተኛ፣ ራስን መርዳት ያለመቻል ስሜትን መሰረት አድርጎ ቤቱን ከሰራብን ፍርሃት ጋር አብሮ ከመኖር ይልቅ ፍርሃትን መጋፈጡ ብዙም የሚያስፈራ አይደለም። ምዕራፍ 3፣ ከስጋትና ስቃይ ውስጣዊ ኃይልን ወደ ማካበት የመሸጋገሪያው መንገድ። ቀዳሚው ምዕራፍ የሚከተለውን ወሳኝ የሆነ በአርቆ ማስተዋል የተሞላ ግንዛቤን ሰጥቶናል። ሰዎች በሕይወታቸው ውስጥ ገጥሟቸው የማያውቅ አዲስ ነገር ሲገጥማቸው የሚፈሩ ከሆነ፣ እየፈሩም ያንኑ የፈሩትን ነገር የሚያደርጉት ከሆነ፣ ከዚህ እውነት በመነሳት ፍርሃት ችግር አይደለም ብለን መደምደም እንችላለን። በግልጽ ማየት እንደሚቻለው ዋናው ጉዳይ የሚያያዘው ከፍርሃት ጋር ሳይሆን ፍርሃትን ከምንቀበልበትና ከምናስተናግድበት መንገድ ጋር ነው። ለአንዳንድ ሰዎች ፍርሃት በሕይወታቸው ውስጥ ችግር የሚፈጥረው ወሳኝ የሆነ ክስተት አይደለም። ለሌሎች ደግሞ ሸብቦ የሚያስቀምጥ፣ መንቀሳቀስን የሚያግድ መዓት ነው። የፊተኞቹ ፍርሃትን የሚቀበሉትና የሚያስተናግዱት በጥንካሬ ነው። ይህ ማለት ፍርሃታቸውን የሚያስተናግዱት ምርጫን በመወሰን፣ አቅምን በመፍጠርና ተግባራዊ ውጤታማ እንቅስቃሴን በማድረግ ነው ማለት ነው። እነዚህ ሰዎች በፈሩ ቁጥር የሚንቀሳቀሱት ጥንካሬንና ኃይልን ወገናቸው አድርገው ነው። ሌሎቹ ደግሞ ፍርሃትን የሚቀበሉትና የሚያስተናግዱት ራስን መርዳት ባለመቻል፣ በመደበትና ተሸብቦ በመያዝ ነው። ስለዚህ እንዲወግኗችሁ የምትፈቅዱት ጥንካሬና ኃይልን ሳይሆን ስጋትና ስቃይን ነው። የሚቀጥለው chart ይህንን ጽንሰ ሐሳብ ያብራራዋል። ፍርሃትን የማስተናገጃውና የመቋቋሚያው ሚስጥሩ ራስን በስቃይ ወገን ከማንቀሳቀስ ይልቅ በኃይልና በጥንካሬ ወገን ወደ ማንቀሳቀስ ማሸጋገር መሆኑን ከዚህ chart መረዳት ይቻላል። ከኃይልና ጥንካሬ ወገን ስትንቀሳቀስ መፍራትህ ለውጥ የማያመጣና እርባና ቢስ ሆኖ ቁጭ ይላል። ፍርሃትን እንዴት ማስተናገድ ይቻላል? በስቃይና በስጋት በመንቀሳቀስ፣ በስቃይና ስጋት መንቀሳቀስ፣ በኃይልና ጥንካሬ መንቀሳቀስ፣ በስቃይና ስጋት መንቀሳቀስ፣ ራስን መርዳት አለመቻል፣ መደበት፣ ተሸብቦ መያዝ፣ በኃይልና ጥንካሬ መንቀሳቀስ፣ ምርጫ መኖር፣ ደስታ፣ ተግባር። ኃይል ስለሚለው ቃል እንነጋገር። አንዳንድ ሰዎች ኃይል የሚለውን ጽንሰ ሐሳብ እንደማይወዱትና ከዚህ ቃል ጋር የሚያነካካቸው ምንም ነገር እንደማይሹ ይናገራሉ። በዓለማችን ኃይል የሚለው ቃል አሉታዊ የሆነ ትርጉም እንዳለው እውነት ነው። ብዙውን ጊዜ ሌሎችን መቆጣጠር መቻልን ነው የሚያመላክተው። አለመታደል ሆኖም ቃሉ አለአግባቡ ጥቅም ላይ ይውላል። እኔ የምናገረው ከዚህ ሙሉ በሙሉ የተለየ ስለሆነው ኃይል ነው። እንዲያውም በዙሪያህ ያሉትን ሰዎች እንደፈለክ ማድረግ እንዳትችልና ይበልጥ እንድትወዳቸው ስለሚያደርግ ኃይል ነው የምናገረው። እኔ የምናገረው በውስጥህ ስላለው ኃይል ነው። ይህ ማለት ዓለማችንን በምትገነዘብበት መንገድ ላይ ያለህን ኃይል፣ በሕይወት ውስጥ ለሚያጋጥሙህ ሁነቶች ምላሽ ስለምትሰጥበት መንገድ ያለህን ኃይል፣ ራስህን ለማሳደግና ለመብሰል የሚያስፈልጉህን ተግባሮች ለመከወን ያለህን ኃይል፣ እርምጃ ለመውሰድና ለማፍቀር ያለህን ኃይል ነው እኔ ለመግለጽ የፈለግኩት። እንደዚህ አይነቱ ኃይል የሚገኘው በውስጥህ ነው። ከሌሎች ሰዎች ጋር አይገናኝም። የዚህ አይነቱ ኃይል ራስን ከመጠን በላይ የሚያስወድድ አይደለም። ጤናማ የሆነ የራስ መውደድን ነው የሚያስከትለው። እንዲያውም ራስን ከመጠን በላይ መውደድ ጠንካራና የተሟላ የኃይል ስሜት በውስጡ የለውም። ስለዚህ ራሳቸውን ከመጠን በላይ የሚወዱ ሰዎች አስገዳጅ የሆነው ስሜታቸው በዙሪያቸው ያሉ ሰዎችን መቆጣጠር ነው። ሕይወታቸው በውጫዊው ዓለም ላይ ስለሚወሰን ሌሎችን የመቆጣጠር ኃይል ማጣታቸው በማያቋርጥ የፍርሃት ዓለም ውስጥ ይከታቸዋል።
በውስጡ የሚገኘውን ኃይል በአግባቡ መጠቀም የማይችል ሰው ለሌሎች ፍቅር አይኖረውም። እንደነዚህ አይነት ሰዎች ኃይላቸውን ከሌሎች ሰዎች ስበው ለማግኘት በመጣር ነው ጊዜያቸውን የሚፈጁት። ይህ ፍላጎታቸው ደግሞ ሰዎችን እንደፈለጉ ማሽከርከር የሚያስችሏቸውን የተለያዩ አይነት ጸባዮችን ይፈጥርባቸዋል። እኔ የምናገረው አይነት ኃይል ያጣኸውን ነገር ሌሎች እንዲያሟሉልህ እንድትጠብቅ ስለማያደርግህ ነፃ ያደርግሃል። ይህ ኃይል የሚቸርህ ሌሎች የምትሻውን ነገር እንዲያደርጉልህ የማሽከርከር ችሎታን አይደለም። የምትፈልገውን ነገር አንተው እንድትከውነው የሚያስችልህን ችሎታ ነው የሚያጎናጽፍህ። የዚህ አይነቱን ኃይል ካጣህ ሰላምህን ነው የምታጣው። ልትጎዳ በምትችልበት ሁኔታ ላይም ትወድቃለህ። በኃይል ጽንሰ ሐሳብ ላይ ከወንዶች ይልቅ ሴቶች ይበልጥ ደስተኛ አይደሉም። ምክንያትም አላቸው። ወንዶቹ ኃይለኝነት መልካም መሆኑን እንዲያምኑና እንዲቀበሉ ተደርገዋል። ሴቶች ደግሞ ኃይለኛ መሆን የሴት ልጅ ምግባር እንዳልሆነና ኃይለኝነት በሴት ላይ የሚያስጠላ መሆኑን ሲነገራቸውና እንዲቀበሉትም ሲገደዱ ኖረዋል። ያለኝ ልምድ እንደሚያስረዳኝ ይህ ከእውነት የራቀ አመለካከት መሆኑን ነው። ሕይወቷን ተቆጣጥራ የምትመራና በራሷ የምትተማመን ሴት እንደ መግነጢስ ወይም እንደ ማግኔት በዙሪያዋ ያለውን ሁሉ ትስባለች። ገንቢ በሆነ ኃይል የተሞላች ነችና በተገኘችበት ቦታ ሁሉ ሰዎች በዙሪያዋ ሊሰባሰቡና ሊከቧት ይፈልጋሉ። ታዲያ በዙሪያዋ ያሉትን ሰዎች ልትወዳቸውና እውነተኛ ልትሆንላቸው የምትችለው ውስጧ በኃይል የተሞላ ሲሆን ብቻ ነው። አንድ ሰው ኃይል ካለው ለፍቅር ልቡን ክፍት ሊያደርግ ይችላል። ኃይል ካጣ ደግሞ ፍቅር እጅጉን ይዛባል። ይህንን መጽሐፍ ለምታነብ ሴት በሴትነትና በኃይል መካከል የሚፈጠረውን ማንኛውንም አይነት ግጭትን ማርከሻው መንገድ ከዚህ በታች የተጠቆሙትን አረፍተ ነገሮች በየቀኑ ጠዋት፣ ከሰዓትና ማታ 25 ጊዜ ደጋግማ ለራሷ መናገር ነው። በኃይል የተሞላው ነኝ፣ ስለዚህ እወደዳለሁ። ይህን እውነታ የሚያጠነክረው ሌላው አባባል ደግሞ እንዲህ የሚለው ነው። በኃይል የተሞላው ነኝ፣ በኃይል የተሞላው መሆኔን ደግሞ እወደዋለሁ። በኃይል የተሞላው ነኝ፣ በኃይል የተሞላው መሆኔንም እወደዋለሁ። እነዚህን አረፍተ ነገሮች አሁኑኑ ጮክ ብለሽ አንብቢያቸው። ቃላቶቹ የሚያስተላልፉት ኃይልም ይሰማሻል። እነዚህን አረፍተ ነገሮች ያለማቋረጥ መደጋገሙ የኃይልና የፍቅር ጽንሰ ሐሳቦች ይበልጥ እንዲጣጣሙ፣ በእርግጠኝነት ምቾትን እንዲለግሱም ያደርጋል። ስለምናገረው የኃይል አይነት አብራርቻለሁ። እስቲ አሁን ደግሞ በዕለት ተዕለት እንቅስቃሴያችን ወቅት ከስጋት ወደ ኃይል የመሸጋገርን ጽንሰ ሐሳብ እንዴት ልንጠቀምበት እንደምንችል እንመርምር። የመጀመሪያው እርምጃ ከስጋት ወደ ኃይል የሚለውን chart እንደሚከተለው ማዘጋጀት ነው። ስጋት፣ ኃይል። ከስጋት ወደ ኃይል። ከስጋት ወደ ኃይል የሚያመራው chart ላይ ብዙዎቻችን ራሳችንን ከ chart ኡ መሃል ላይ ልናስቀምጥ እንችል ይሆናል። በፍርሃታችን የተነሳ ሙሉ በሙሉ መንቀሳቀስ አላቃተንም። ያም ሆኖ ታላቁ የኃይልና የደስታ ስሜት በበቂ ሁኔታ አይሰማንም። ማለትም ወደ ግባችን በፍጥነት እየሸመጠጥን አይደለንም። ከባድ የሆነውን መንገድ የመረጥን ይመስላል። አንድ ጥንታዊ ጠቢብ እንዲህ ብሎ ነበር፣ መንገዱ የተስተካከለ ነው። ለምንድን ድንጋዮችን በመንገድ ላይ ትወረውራለህ? ይህንን ከስጋት ወደ ኃይል chart ማብራሪያ የሚሰጠንና ሕጉን የሚያስረዳህ መሳሪያ አድርገህ በመጠቀም በፊትህ የተደረደሩትን ጋሬጣዎች ልታስወግዳቸው ትችላለህ። በማጥራት ሂደቱ ወቅት የሚከተለውን ቅደም ተከተል መጠቀሙ ይረዳሃል። አንደኛ፣ ከስጋት ወደ ኃይልን chart በትልቁ ሳለውና ግድግዳ ላይ ስቀለው። Chart ኡን በትልቁ መስራትህ ብቻ ወይም ቀላሉ ሥራ በመጠኑም ቢሆን ይበልጥ ኃይል ያለህ መሆኑን እንዲሰማህ ያደርግሃል። ካሁኑ እርምጃ ወስደሃል። ከስቃይ ወደ ኃይል የመሸጋገሪያው ታላቁ ዘዴ እርምጃ መውሰድ እንደሆነ አስታውስ። እርምጃ ውሰድ። ድርጊት ከፍተኛ ኃይል አለው።
ቻርቱ አንድ ጊዜ ግድግዳው ላይ ከተሰቀለ ወዴት መጓዝ እንደምትፈልግ ያለማቋረጥ ስለሚያስታውስህ እጅጉን ይጠቅምሃል። ከስቃይ ወደ ኃይል የመሸጋገሪያ ሐሳብን መገንዘቡ ብቻ ከፊል ጦርነት ነው። ቻርቱን በአካል ግድግዳው ላይ ማኖርህ ብቻ ከፊሉን ጦርነት በአሸናፊነት እንድትወጣው ያደርግህና ወደ ትክክለኛው አቅጣጫ እንድትጓዝ በማነሳሳቱም ረገድ ሊያግዝህ ይችላል። ሁለተኛ፣ አንተንም ሆነ ሕይወትህን አግዝፈህና አክብደህ አትመልከት። ከሕይወት ጋር ከመጣላት ይልቅስ አብረሃት መጫወቱን ብትማር ብዛት ያላቸው ትርፍ ሸክሞችን ከትከሻህ ላይ አውርደህ መጣል ትችላለህ። ሶስተኛ፣ በቻርቱ ላይ በአሁኑ ሰዓት ራስህን በምታይበት ቦታ ላይ የወረቀት መርፌ ሰካ። የት ቦታ ላይ ነው ራስህን ያገኘኸው? መሃል ላይ፣ አንዳንድ ጊዜ በምትደበትበትና ተሸብበህ በምትያዝበት፣ በሌላ ጊዜ ደግሞ ራስህን መቆጣጠር በምትችልበት ሁኔታ ላይ፣ ወይንስ ከስልቹነት ለመውጣት የምትወስደው እርምጃ ባጣህበት ሁኔታ ውስጥ ሆነህና በጣም ወደ ግራው ርቀህ ነው ራስህን ያገኘኸው? ምናልባት ጥቂት ልታተኩርባቸው የሚሹ ነገሮች ብቻ ቀርተውህ አብዛኛውን ጊዜ በሕይወትህ ወደፊት የምትጓዝ መሆንህ እየተሰማህ በቻርቱ ላይ ወደ ቀኝ በኩል ትገኝ ይሆናል። ይህንን መጽሐፍ የሚያነብ ማንኛውም ሰው ኃይልን የማግኘት ግቡን ሙሉ በሙሉ ማሳካቱን እጠራጠራለሁ። ማንኛውም ሰው በሕይወቱ ውስጥ መልካም ዕድልና መልካም አጋጣሚ ሊያጋጥመው ይችላል። ኃይላችንን ፈተና ውስጥ የሚከቱ አዳዲስ የሕይወት ገጠመኞችም ሁሌም ይኖራሉ። አራተኛ፣ ቻርቱን በየቀኑ እያየህ አሁንም እዚያው ቦታ ላይ ነኝ ወይስ ወደፊት ተንቀሳቅሻለሁ እያልክ ራስህን ጠይቅና የወረቀት መርፌውን አንስተህ በተገቢው ቦታ ላይ ሰካው። አምስተኛ፣ መሄድ የምትፈልግበትን አቅጣጫ ካወቅክ ማድረግ የሚገቡህን ነገሮች ለመወሰን ይረዳሃል። አንድ እርምጃ ከመውሰድህ በፊት ይህ እርምጃ የበለጠ ኃይል ወደሚሰጠኝ ቦታ ያመራኛል ብለህ ራስህን ጠይቅ። የበለጠ ኃይልን ወደሚቸርህ ደረጃ የማያመራህ ከሆነ ውሳኔ ላይ ከመድረስህ በፊት ሁለት ጊዜ አስብ። ጥቂት የማስጠንቀቂያ ቃላት ልጨምርልህ። የምትወስደው እርምጃ በስቃይ ኃይል ቻርቱ ላይ ወደ ግራ በኩል በስቃይ ወገን የሚያቆምህ መሆኑን እያወቅህ ጉዞህን ከቀጠልክ በራስህ አትቆጣ፣ አትበሳጭ። ኃላፊነትን ያልወሰድክበትን ሁኔታ ምን እንደሆነ ብቻ ተረዳ። በሚቀጥለው ጊዜ የተለየ ውሳኔን ትወስናለህ። ስህተቶችን መማሪያ አድርጋቸውና ከሠራኸው ስህተት ተማር። በሠራኸው ስህተት የተነሳ በራስህ በተቆጣህ ቁጥር በቻርቱ ላይ የወረቀት መርፌውን በስቃይ ወገን በኩል እንደምታስቀምጠው አስታውስ። ስድስተኛ፣ ቻርቱን ስትጠቀም በጨዋታ መልክ ተጠቀምበት። ቻርቱን እንደ ጨዋታ ቆጥረህ ስትጠቀምበት ሁኔታዎቹን ቀለል አድርገህ ትመለከታቸዋለህ፣ አታካብዳቸውም። ልጆች ካሉህ እነርሱም የየራሳቸውን ቻርት ሊሰሩ ይችላሉ። ከማደግና ከመብሰል ልምድህ በመነሳት የቤተሰብ ውድድር ማዘጋጀት ትችላለህ። ሰባተኛ፣ ሕይወትህ የተለያዩ ሁነቶችን ማስተናገድ የሚጠይቁ ግንኙነቶችን ይሻል። በዚህ የተነሳ ለተለያዩ የሕይወት ክህሎቶች የተለያዩ ቻርቶችን መስራት ትፈልግ ይሆናል። በኃይል የተሞላና ጠንካራ ሰው ለመሆን ሁሉንም የሕይወት ክፍሎችህን ተቆጣጥረህ በኃላፊነት መምራት ይኖርብሃል። ስራህን፣ ግንኙነትህን፣ አካባቢህን፣ ሰውነትህን ወዘተ ሙሉ በሙሉ መቆጣጠር መቻል አለብህ። ሰዎች ብዙውን ጊዜ በአንደኛው የሕይወት ክፍላቸው ጠንካራ ይሆኑና በሌላው ደግሞ ፍጹም ደካማ ይሆናሉ። እኔ ሙያዬን በሚመለከት ጠንካራ ስሆን የአካል ብቃት እንቅስቃሴን በማድረጉ በኩል ግን ገና ብዙ መስራት ይገባኛል። በቻርቱ ላይ የምታደርገው እንቅስቃሴ የሚወሰነው የበለጠ ኃይል ለማግኘት ባደረግከው ጉዞ ላይ የተጓዝከው ርቀትና ያገኘኸው ስኬት በሚፈጥሩብህ ተፈጥሯዊ የሆነ ውስጣዊ ስሜትህ ነው። የጉዞህን ርቀት ብዙዎች ሊገምቱት የሚሞክሩ ቢሆንም እንኳን ካንተ በስተቀር ማንም በትክክል ሊገምተው አይችልም። ሕይወትህ ለሰዎች ለውጥ አልባ መስሎ ቢታይም ያንተ ውስጣዊ የሆነው የሰላምና የእድገት ስሜትህ ነው በቻርቱ ላይ የቆምክበትን ቦታ የሚወስነው። ምክንያቱም ይህ የእድገትና ውስጣዊ ሰላምን የማግኘት ስሜት በውስጥህ ያለ ስሜት ነውና። ለመብሰልና ለማደግ ያን ያህል ርቄ መጓዝ ያስፈልገኝ ነበርን ብለህ በማሰብ ተገርመህ ይሆናል። እመነኝ፣ ያን ያህል ርቆ መጓዝ ያስፈልግሃል። በመጀመሪያ መድረስ የምትፈልግበትን ቦታ የሚያስታውሱህና ስሜትህን ሊማርኩ የሚችሉ ነገሮች ሁሉ ያስፈልጉሃል። ኃይል በማግኘት ላይ ሳታተኩር ኃይል ሊኖርህም ሆነ ኃይል ልታገኝ አትችልም። እስካሁን ልትገነዘበው እንደቻልከው የምታደርገውን ማወቅ ማለት ታደርገዋለህ ወይም ጭራሹኑ ታስታውሰዋለህ ማለት አይደለም። ከስጋት ወደ ኃይል በምታደርገው ጉዞ ላይ እንዲረዱህ ከስጋት ወደ ኃይል የሚመሩህን ቃላት መጠቀም መጀመሩ ጀምረህም ማዳበሩ በጣም አስፈላጊ ነው። ቃላትን የምትጠቀምበት ሁኔታ ጥሩ ሕይወትን መምራት በመቻል አለመቻልህ ላይ ከፍተኛ ተጽዕኖ አለው። አንዳንድ ቃላት ገንቢ ሳይሆን አውዳሚ የሆነ ውጤት አላቸው። ሌሎቹ ደግሞ ኃይልን ይቸራሉና ከስጋት ወደ ኃይል እንድታመራ የሚያግዙህን ቃላት መጠቀሙን ምርጫህ አድርገው። ከስጋት ወደ ኃይል የሚያመሩ ቃላት በስጋት ስር የተጠቀሱት አልችልም፣ ነበረብኝ፣ የኔ ጥፋት አይደለም፣ ችግር ነው፣ በፍጹም ረክቼ አላውቅም፣ ሕይወት ትግል ነች፣ ተስፋ አደርጋለሁ፣ ቢሆን ኖሮ፣ ምንድነው የማደርገው፣ እንዴት መጥፎ ሁኔታ ነው፣ አያስፈራም የሚሉ በስጋት ስር ተደርድረዋል። በኃይል ስር የተደረደሩት ቃላት አላደርግም፣ ላደርግ እችላለሁ፣ ሙሉ በሙሉ ኃላፊ ነኝ፣ መልካም አጋጣሚ ነው፣ መማርና ማድረግ እፈልጋለሁ፣ ሕይወት የጀብዱ ጉዞ ነች፣ አውቃለሁ፣ በሚቀጥለው ጊዜ ልቋቋመው እንደምችል አውቃለሁ፣ ለመማር መልካም አጋጣሚን የሚፈጥር ሁኔታ ነው። ከስጋት ወደ ኃይል የሚያመሩ ቃላት በስጋት ስር አልችልም፣ ስጋት አልችልም ሲል ኃይል አላደርግም ይላል። ስጋት ነበረብኝ ሲል ኃይል ላደርግ እችላለሁ ይላል። ስጋት የኔ ጥፋት አይደለም ሲል ኃይል ሙሉ በሙሉ ኃላፊ ነኝ ይላል። ስጋት ችግር ነው ሲል ኃይል መልካም አጋጣሚ ነው ይላል። ስጋት በፍጹም ረክቼ አላውቅም ሲል ኃይል መማርና ማድረግ እፈልጋለሁ ይላል። ስጋት ሕይወት ትግል ነች ሲል ኃይል ሕይወት የጀብዱ ጉዞ ነች ይላል። ስጋት ተስፋ አደርጋለሁ ሲል ኃይል አውቃለሁ ይላል። ስጋት ቢሆን ኖሮ ሲል ኃይል በሚቀጥለው ጊዜ ይላል። ስጋት ምንድነው የማደርገው ሲል ኃይል ልቋቋመው እንደምችል አውቃለሁ ይላል። ስጋት እንዴት መጥፎ ሁኔታ ነው አያስፈራም ሲል ኃይል ለመማር መልካም አጋጣሚን የሚፈጥር ሁኔታ ነው ይላል። እነዚህ የተመለከትናቸው ቃላቶች ከስጋት ወደ ኃይል የሚያመሩ ቃላቶች ናቸው። በስጋትና በኃይል ስር የተቀመጡት። አልችልም የሚለው ቃል የሚያስገነዝበው ሕይወትህን መቆጣጠርና መምራት አለመቻልህን ነው። አላደርግም ስትል ግን ሁኔታውን የምርጫ ጉዳይ ታደርገዋለህ። ከዚህን ጊዜ በኋላ አልችልም የሚለውን ቃል ከንግግር ውስጥ አውጣው። ለውስጠ ሕሊናህ አልችልም የሚለውን መልእክት ስታስተላልፍለት ያምንህና በኮምፒውተር ውስጥ ደካማ፣ ደካማ፣ ደካማ የሚለውን ቃል ይመዘግባል። ውስጠ ሕሊናህ የሚያምነው እውነቱን ሳይሆን የሰማውን ነው። ምናልባት እራት ስትጋበዝ ለቀረበልህ ግብዣ አልችልም ብለህ ስትመልስ ልትናገር የፈለግከው ዛሬ ማታ እራት ግብዣው ላይ መገኘት አልችልም፣ ነገ ስብሰባ ስላለብኝ መዘጋጀት አለብኝ ማለትን ይሆናል። ውስጠ ሕሊና የሚመዘግበው ግን ደካማ ነው የሚለውን ነው። እውነቱን ለመናገር ወደ ግብዣው መሄድ አልችልም የሚለው መልስ እውነት አይደለም። እውነቱ ወደ ግብዣ መሄድ እችላለሁ፣ በአሁኑ ወቅት ግን ቅድሚያ ልሰጠው የሚገባ ጉዳይ ስላለኝ ያንን መከወኑን እመርጣለሁ የሚለውን ነው። ውስጠ ሕሊናህ ይህንን ልዩነት አይገነዘበውም። ስለዚህ አልችልም ባልክ ቁጥር የሚመዘግበው ደካማ ነው የሚለውን ብቻ ነው። ከላይ የተገለጸውን አረፍተ ነገር ባትጠቀምም አልችልም የሚለውን ቃል ሳትጠቅስ ለጋባዥህ ይበልጥ ለስለስ ባለና ትህትና በተሞላበት ሁኔታ መልስ ሰጥተህ ግብዣውን አለመካፈል ትችላለህ። ግብዣው ላይ ብገኝ በጣም ደስ ይለኝ ነበር። ነገር ግን ለእኔ በጣም ወሳኝ የሆነና መሳተፍ የምፈልገው ስብሰባ አለ። ስብሰባው ላይ በደንብ ተዘጋጅቼ ብገባ ደስ ይለኛል። ስለዚህ ዛሬ ግብዣ ቦታ ባልመጣ በጣም ደስ ይለኛል። መቼም ሌላ ጊዜ እንደምትጋብዘኝ ተስፋ አደርጋለሁ። ይህ መልስ በውስጡ እውነታን፣ ከበሬታን፣ ምርጫን የያዘና ኃይል ያለው መልስ ነው። ይህን መልስ ውስጠ ሕሊና የሚረዳው ቅድሚያ ልትሰጠው የሚገባህን ምርጫህን ግልጽ ማድረግህን ነው። ለእድገትህ የሚረዳ ግልጽ የሆነ ምርጫህን በዚህ መልክ ማስቀመጡ አማራጭ አለማጣትህን፣ ስብሰባው የምትፈልገውን ነገር ለማድረግ እንዳላገደህና የስብሰባው ሰለባ እንዳልሆንክ በግልጽ ያሳያል። ነበረብኝ ሌላው ሽንፈትን የሚጠቁም ቃል ነው። ይህ ቃል አማራጭ እንደሌለህ ነው የሚያሳየው። ላደርግ እችላለሁ የሚለው ቃል የበለጠ ኃይል አለው። እናቴን መጠየቅ እችላለሁ፣ ዛሬ ግን ወደ ፊልም ቤት መሄዱን መርጫለሁ የሚለው አባባል ሁኔታውን ከግዴታ ይልቅስ የምርጫ ጉዳይ ያደርገዋል። እናቴን መጠየቅ ወይም ወደ ፊልም ቤት መሄድ እችላለሁ። እናቴን መጠየቁን ግን እመርጣለሁ። ነበረብኝ የሚያስከትለው ጸጸትን ነው፣ ብስጭትን ነው። ውጤቱ የደስታ ስሜትህን ከውስጥህ ሟጦ ማውጣት ነው። ይህን ቃል በተናገርክ ቁጥር በውስጥህ ያለው ኃይል ተሟጦ ይወሰዳል። ሌላው ደግሞ የኔ ጥፋት አይደለም የሚለው አባባል ነው። ይህን ስትናገር ራስህን መርዳት ያቃተህ ነው የሚመስለው። ዘወትር የሁነቱ ሰለባ ከመሆን ይልቅ በሕይወትህ ለሚገጥሙህ ገጠመኞች ኃላፊነቱን መውሰዱ የተሻለ ነው። መታመሜ የኔ ጥፋት አይደለም፣ ከሥራ መባረሬ የኔ ጥፋት አይደለም ከማለት ይልቅስ ኃላፊነትን መውሰድ ጠቃሚ ነው። ኃላፊነትን ለመውሰድ ፈቃደኛ ከሆንክ ወደፊት መለወጥና ማሻሻል የሚገቡ ጉዳዮች በሙሉ ግልጽ ሆነው ይታዩሃል። ህመምህን በሚመለከት በመታመሜ ሙሉ በሙሉ ጥፋተኛው እኔ ነኝ። ወደፊት እንዳልታመም ማድረግ የሚገባኝን ነገር ልመልከት እስቲ። አመጋገቤን እለውጣለሁ፣ ውጥረትን እቀንሳለሁ፣ ማጨስን አቆማለሁ፣ በቂ እንቅልፍ እተኛለሁ እያለ ይቀጥላል ዝርዝሩ። ከዚህ አመለካከት የምታገኘው የኃይል መጠን ይታይ እስቲ። ከሥራ መውጣትን በተመለከተም ይኸው ነው የሚሆነው። ኃላፊነቱን ራስህ ከወሰድክ በሚቀጥለው ጊዜ በተሻለ ሁኔታ ልትዘጋጅ ትችላለህ። ያኔ ሁኔታውን ሙሉ በሙሉ ትቆጣጠረዋለህ። ሁኔታዎችን ሙሉ በሙሉ በምትቆጣጠርበት ወቅት ሕይወትህን በተሻለ ሁኔታ ትቆጣጠረዋለህ። ሕይወትህን በተሻለ ሁኔታ እየተቆጣጠርከው በምትገኝበት ወቅት በቻርቱ ላይ ወደ ኃይል ወገን ነው የምትጓዘው። ይህ ሲሆን ደግሞ የፍርሃትህ መጠን እጅጉን ይቀንሳል። ሌላው አውዳሚ የሆነው ሐረግ ደግሞ ችግር ነው የሚለው ነው። አባባሉ የሚከብድና ስሜትን የሚያጨፈግግ ነው። መልካም አጋጣሚ ነው በሚለው ሲተካ ለእድገት በሩን ይከፍታል። የሕይወት ስጦታ የሆነው መሰናክል ባጋጠመህ ወቅት ሁሉ የገጠሙህን አስቸጋሪ ሁኔታዎች ጥቅም በሚሰጡ መንገድ ልታስተናግዳቸው ትችላለህ። አጋጣሚዎችን በሚገባ ለማስተናገድ ያለህ ችሎታ እያደገ በመጣ ቁጥር የበለጠ ኃይል ያለ ሰው ትሆናለህ። ተስፋ አደርጋለሁ የሚለውም ሌላው የሁኔታዎች ሰለባ የሚያደርግህ ሐረግ ነው። አውቃለሁ የሚለው ቃል ይበልጥ ኃይል አለው። ሥራ አገኛለሁ ብዬ ተስፋ አደርጋለሁ በሚለው ምትክ ሥራ እንደማገኝ አውቃለሁ ብትል የበለጠ ኃይል ታገኛለህ። እንዴት ጉልህ የሆነ ልዩነት ነው ያላቸው! የመጀመሪያው ለጭንቀትና እንቅልፍ አልባ ሌሊቶች ነው የሚያዘጋጅህ። ሁለተኛው ደግሞ ሰላምና እርጋታን ነው በውስጡ የያዘው። ቢሆን ኖሮ አሰልቺ የሆነና ከበስተጀርባው ንጭንጭና ማላዘንን የያዘ አባባል ነው።
ተቃራኒው በሚቀጥለው ጊዜ የሚለው ሐረግ ነው። ይህ ሐረግ የሚያመላክተው ከሁኔታው መማርህንና ከአጋጣሚው ያገኘኸውን ዕውቀት በሌላ ጊዜ ጥቅም ላይ ለማዋል ዝግጁ መሆንህን ነው። ለምሳሌ እንዲህ ብዬ ባልናገር ኖሮ የሚለውን በጸጸት የተሞላ አባባል በዚህ ጉዳይ ላይ ስሜታዊ እንደነበርኩ ተረድቻለሁ፣ በሚቀጥለው ጊዜ በጣም እጠነቀቅበታለሁ ተብሎ ቢገለጽ በጣም ጠቃሚ ነው። ምንድነው ማደርገው? ይህም አባባል ንጭንጭንና ማላዘንን ነው የሚያመላክተው። ቃላቶቹ የሚገልጹት ፍራቻን ነው። እንደ ማንኛውም ሰው አንተም ካሁን በፊት ያልተጠቀምክበት ለማመን የሚከብድ ኃይል በውስጥህ አለ። እንደምቋቋመው አውቃለሁ፣ ምንም የሚያሳስብ ነገር የለም ብለህ ለራስህ ብትነግረው እጅጉን ይጠቅምሃል። ከሥራ ተባረርኩ፣ ምንድን ነው የማደርገው ብለህ ከማላዘን ይልቅ ከሥራ ተባረርኩ፣ ሁኔታውን ልቋቋመው እንደምችል ግን አውቃለሁ ብለህ ለመናገር ሞክር። አያስፈራም የሚለው ቃል ትክክል ባልሆነ ሁኔታ በየቦታው ሲነገር ይሰማል። ለምሳሌ ቦርሳዬ ጠፋብኝ፣ እንዴት መጥፎ ነገር ነው! አያስፈራም? የቦርሳ መጥፋት ምንድን ነው የሚያስፈራው? በእርግጥ የሚያስደስት አጋጣሚ አይደለም፣ በፍጹም ግን የሚያስፈራ አይደለም። ክብደቴ 2 ኪሎ ጨመረ፣ አያስፈራም? እስቲ በፈጠረህ ክብደትህ 2 ኪሎ መጨመሩ ምን ያስፈራል? አያስፈራም። ይሁንና በሕይወታችን ውስጥ ለሚገጥሙን የማይረቡም ሆነ ብዙ አስጊ ስላልሆኑ ነገሮች የምንናገርበት መንገድ በአብዛኛው ይህ አይነቱ ነው። ታዲያ ውስጠ ሕሊናችን ይህን ሲሰማ አደጋ፣ አደጋ፣ አደጋ እያለ ነው የሚመዘግበው። ስለዚህ አያስፈራም፣ አስጊ ነው የሚሉትን ለመማር መልካም አጋጣሚን የሚፈጥርልኝ ገጠመኝ ነው በሚል አረፍተ ነገር ተካው። የምትወደው ሰው በካንሰር ቢጠቃና አያስፈራም፣ አስጊ ነው ብትል ምናልባት ተቀባይነት ያለው አባባል ሊሆን ይችል ይሆናል። የዚህ አይነቱ አመለካከት ግን ሁኔታውን ለማስተናገድ ያለህን ኃይል እንደሚነጥቅህ አትዘንጋ። በካንሰር በመጠቃታቸው የተነሳ በጣም ጠቃሚ የሆኑ ነገሮችን የተማሩ ብዙ ሰዎች አሉ። እኔም ከነዚያ ሰዎች አንዱ ነኝና ይህንን በሚገባ አውቃለሁ። በካንሰር መጠቃቴ ስለ ራሴና በዙሪያዬ ስላሉ ሰዎች በጣም ድንቅ ድንቅ የሆኑ ነገሮችን እንዳውቅና ብዙ ጠቃሚ ትምህርቶችን እንድማር አድርጎኛል። ከሁሉም በላይ ደግሞ ምን ያህል እንደምፈቀር ተገንዝቤያለሁ። የአሁኑ ባለቤቴን የዚያኔው እጮኛዬን ቀድሞ ያልተመለከትኩትን ሩህሩህ ልቡንና አሳዛኝ ስብዕናውን ተረድቻለሁ። በዚህ የተነሳም ፍቅራችን እጅግ ጨምሯል፣ ጥልቅም ሆኗል። አንዳችን ለአንዳችን መሆናችንን፣ ፍቅራችን ምንም እንከን ሳይገጥመው የሚቀጥልና የማንለያይ መሆናችንን ያለምንም ጥርጣሬ ተቀብሎ ከመኖር ተቆጥበናል። የሚሆነው ምን ይታወቃል? በካንሰር መጠቃቴን ከተረዳው ወዲህ ሕይወቴን ገንቢ በሆነ ሁኔታ ለውጫለሁ። አመጋገቤን አስተካክያለሁ። የምበላውን እመርጣለሁ፣ እጠነቀቃለሁ። ቁጣን፣ ጥላቻንና ውጥረትን እንዴት እንደማስወግድ ተምሬያለሁ። በካንሰር መጠቃቴ እኔና ባለቤቴ ለዓለማችን አንዳንድ ጠቃሚ ነገሮችን እንድናበረክት እድሉን ሰጥቶናል። ከዚያን ወዲህ በቀዶ ጥገና ጡቴ ስለተቆረጠና ከሐዘኔ ስላገኘሁት ልምድ በጣም ገንቢ የሆነና ለሰው ልጆች ታላቅ ጥቅምን የሚሰጥ ጽሑፍ ጽፌያለሁ። እኔና ባለቤቴ ልምዳችንን ለማካፈል ለተመልካቾቻችን ማበረታቻንና ማረጋገጫን ይዘን በቴሌቪዥን ቀረብን። ይታይሃል፣ ካንሰርም ለመማርና ያለህን ለመስጠት መልካም አጋጣሚ መሆኑ። አያስፈራም፣ አስጊ ነው፣ አልችልም፣ ትግል ነው ስለመሳሰሉት አጉል ቃላት በቂ ግንዛቤ ይኑርህ፣ ከንግግርህም አስወጣቸው። ምናልባት እነዚህ የአነጋገር ለውጦች በአንተ ላይ ብዙም ለውጥ የማያመጡ መስለው ሊታዩህ ይችላሉ። ጎልተው የሚታዩ ባይሆንም ለውጥ የሚያመጡ እንደሆነ ግን አረጋግጥልሃለሁ። ከነዚህ ቃላት የበለጠ ጠንካራ ከሆኑ ቃላት ጋር አብሮ የሚለወጠው ስለ ራስህ የሚሰማ ስሜት ብቻ አይደለም። በእነዚህ አዳዲስ ጠንካራ ቃላት የተነሳ በዓለም ላይ የምትኖርበት ሁኔታም ጭምር ይለወጣል። ውስጣዊ ጥንካሬያቸውን የሚያሳዩ ሰዎች እንክብካቤ የሚደረግላቸው ከደካማ ሰዎች በተለየ መንገድ ነው። ጠንካራ የሆኑና የበለጠ ኃይል ያላቸውን ቃላት በተናገርክ ቁጥር በአካባቢህ ኃያልና ተሰሚነት ያለህ ትሆናለህ። የምትናገራቸውን ቃላት መቆጣጠር በጀመርክ ቁጥር የምቾት ክልልህን የበለጠ በማስፋት የበለጠ ኃይልንና ጥንካሬን ወደ ሕይወትህ ውስጥ ማስገባት ትችላለህ። ምን ማለት ነው? ብዙዎቻችን የምንንቀሳቀሰው ትክክል ናቸው ብለን በምንገምታቸው ሁኔታዎች ዙሪያ ብቻ ነው። ከእነዚህ ሁኔታዎች አካባቢ ወጣ ስንል ምቾት አይሰማንም። ለምሳሌ ጫማ ለመግዛት 75 ብር ልንከፍል እንችላለን።